Africa Run በዲሲ October 12።
ማህበረሰባችንን ለማሰባሰብ፣ የመጀመሪያው ትውልድ ልጆችን ከባህላቸው ጋር የበለጠ ለማቀራረብ፣
የተለያዩ በጎ ስራዎችን ገቢ ለማሰባሰብ አብሮነት እንሻል ነው በሚል መሪ ቃል በየዓመቱ የሚካሄደው Grand Africa Run
የስድስተኛ ዓመት ዝግጅቱን ዘንድሮ መጪው October 12 ጠዋት ላይ ያካሂዳል።
እዚህ የቤተሰቡ የሆነ ዝግጅት ለአዋቂዎች 5 ኪሎ ሜትር እና ለህፃናት 1 ኪሎ ሜትር በእርምጃ በሶምሶማ አሊያም በሩጫ የሚካፈሉበት ዝግጅት ተሰናድቷል።
በዘንድሮ ዝግጅት እርስዎን ለማበረታታት ሁለት የዓለም ሪከርድ ባለቤቶች ትዕግስት አሰፋና ጉዳፍ ጸጋይ ይገኛሉ። እንዲሁም ሁሉም አሸናፊ ነው በሚል መርህ
የ2024 ቶዮታ ኮሮላ በዝግጅቱ አጋር አሌክዛንድሪያ ቶዮታ ለተሳታፊዎች በሎተሪ ዕጣ እንዲያቀርብም ተዘጋጅቷል።
ተሳታፊዎች ርቀቱን አንደኛም ሆነ መጨረሻ ቢያጠናቅቁ ሁሉም የማሸነፍ እኩል እድል አለው።
ለመመዝገብ www.africarun.com ይጠቀሙ።
Grand Africa Run በዲሲ October 12 ጠዋት።
1100 Mainline Boulevard፣ አሌክዛንድሪያ።
ድምጻችሁ ኃይል አለው። የተከበራችሁ ውድ ኢትዮጵያውያንና ትውልደ ኢትዮጵያውያን፣ በአሌክሳንድሪያ ቨርጂኒያ October 12 2024 ብዙ ኢትዮጵያውያኖች በሚገኙበት ልዩ የእራት ግብዣ አዘጋጅተናል። ይህ የእራት ግብዣ ላይ የአሜሪካ ምክር ቤት ተወካዮች አባላት የሚገኙ ሲሆን ዓላማውም ከተወካይ አባላቶቹ ጋር ስለ ኢትዮጵያ ማህበረሰብ ወቅታዊ ጉዳይ ለመወያየትና የሁለቱ ሀገራትን ግንኙነት ይበልጥ ለማጎልበት እንዲረዳን ሁላችንንም በሚያስማማ ሀሳብ ውይይት እናደርጋለን። በመጪው October 12 2024 በስብሰባው ላይ ለመገኘት በሚከተለው አድራሻ 7846 Richmond Highway፣ አሌክሳንድሪያ ቨርጂኒያ 22306 በሚገኘው የስብሰባ አዳራሽ ከምሽቱ 5 ሰዓት PM እስከ ምሽቱ 10 ሰዓት ተኩል PM ድረስ ሁላችሁም ተጋብዛችኋል። የመግቢያ ዋጋ $100 ሲሆን የዚህ ፕሮግራም አዘጋጅ በዩናይትድ ስቴትስ የመጀመሪያው ኢትዮጵያዊ PAC የተቋቋመው የአሜሪካ የኢትዮጵያ ሕዝብ ጉዳዮች ኮሚቴ AEPAC ሲሆን AEPAC ፓርቲ ተኮር ያልሆነ፣ ተልእኮውም በዩናይትድ ስቴትስ ውስጥ ለኢትዮጵያና ማህበረሰቧ ጥብቅና ለመቆም የሚተጋ ድርጅት ነው። የበለጠ መረጃን ለማግኘት aepact.org ን ይጎብኙ። ኢትዮጵያ ለዘላለም ትኑር።
መስከረም 20 ቀን 2017 ዓ.ም ዕለተ ሰኞ ከዋሽንግተን ዲሲ አንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችንን እናቀርባለን። በመላው የአማራ ክልል የብልጽግናው አገዛዝ በርካታ ሰዎችን አስሯል። የብልጽግና መዋቅር ውስጥ የጸጥታና የፖለቲካ አመራሮችም በእስር ከተያዙት ውስጥ የሚገኙ መሆናቸው ታውቋል። እስካሁን ባለው መረጃ ወደ 30 ሺህ የሚጠጉ የተለያዩ የህብረተሰብ ክፍሎች በአዲሱ ዙር አፈሳ መታሰራቸውን ነው ያገኘነው መረጃ የሚያመለክተው። በተለያዩ የአማራ ክልል አካባቢዎች የሚደረገው የህልውና ተጋድሎም እንደቀጠለ ነው። አገዛዙ ከሰማይ በድሮን እንዲሁም በምድር በከባድ መሳሪያዎች የፋኖዎችን ይዞታዎች ለመደብደብ እንደዚሁም ጥቃት ለመሰንዘር ያደረገው ሙከራ መቀልበሱን ነው መረጃዎች የሚያመለክቱት። በፋኖ ጉዳይ ላይ እናተኩራለን። የቻይና ባለሀብቶች ከሀገር እየወጡ መሆኑ ተዘግቧል። የቻይና ባለሀብቶች ከሀገር ቤት እየወጡ ያሉት በአገሪቱ ባለው የደህንነት ቀውስ እንደዚሁም የጥሬ ገንዘብ እጥረት በመግጠሙ እንደሆነ መናገራቸውን ኤምባሲው አስታውቋል። ሌሎች መረጃዎችንም ይዘን ወደ እናንተ እንደርሳለን። ከገለታው ዘለቀ ጋር ነው ዛሬ አብረናችሁ የምንቆየው። መልካም ጊዜ፣ መልካም ቆይታ። ጤና ይስጥልን ገለታው፣ እንደምን አረፈድክ? እንደምን አመሸህ?
እግዚአብሔር ይመስገን መሳይ፣ እንደምን አመሸህ?
ቀደም ሲል እንግዲህ በርካታ ርዕሰ ጉዳዮችን ያስተዋወቅኩበትን ነው። ሌሎችም አጀንዳዎች ስላሉን በስፋት እንመለከታቸዋለን። እንግዲህ ገለታው፣ ቀደም ሲል እንደጠቀስኩትም በአማራ ክልል በስፋት እስር አፈሳ እየተከናወነ ይገኛል። የብልጽግናው አገዛዝ መሳሪያ እያስፈታም ነው። ከነዋሪውን መሳሪያ መንጠቅ መጀመሩም ታውቋል። ህጋዊ ፍቃድ ያላቸው፣ በመንግስት እውቅና የተሰጣቸው መሳሪያ የታጠቁ ግለሰቦችም መሳሪያቸው ከተነጠቀ በኋላ አብዛኞቹ መታሰራቸውን ነው የሰማነው። በአማራ ክልል በቀጠለው በዚሁ አፈሳ የብልጽግናው መዋቅርም እንደዚሁ በርካታ ሰዎች ታስረዋል። በተለይም የጸጥታና የፖለቲካ መዋቅር ውስጥ ቁልፍ ሚና የሚጫወቱ የአገዛዙ ሰዎች መታሰራቸውን የታወቀው በአሁኑ ሰዓት ከ250 በላይ በባህር ዳር መከላከያ ኮንስትራክሽን ድርጅት መኮድ ግቢ ታስሮ እንደሚገኙ ነው የተገለጸው። እንግዲህ ዝርዝር ጉዳዩን እያነሳን እንወያያለን። ይህንን ለምን ተደረገ፣ ዓላማው ምንድን ነው፣ ምን ሊያመጣ ይችላል የሚለውንም አንስተን እንነጋገራለን። የአማራ ፋኖ የተለያዩ አደረጃጀቶች በተለያየ መልኩ የሚያደርጓቸውን ዕለታዊ የውጊያ ውሎችን እንደዚሁ መረጃዎችን እያደረሱን ይገኛሉ። ጎጃም አካባቢ ያለው እንቅስቃሴ ጎልቶ የሚጠቀስ ነው። በጎጃም እንደዚሁ በአራት አምስት አካባቢዎች አገዛዙ ጥቃት ለመሰንዘር ተንቀሳቅሶ እንደነበርና ተመክቶ መመለሱን ነው የአማራ ፋኖ ጎጃም የፖለቲካ ጉዳዮች ኃላፊና ምክትል ሰብሳቢ አርበኛ አስረስ ማረ ዳምጤ ለአንከር ሚዲያ የገለጸው። በጎንደርም እንደዚሁ ወደ መተማ ዮሐንስ አካባቢ የተንቀሳቀሰውና መልሶ አካባቢውን ለመቆጣጠር መጠነ ሰፊ ጦር ያሰማራው በጀትም ጭምር ሲዋጋ የነበረው የአብይ አህመድ አገዛዝ ሽንፈት ነው የገጠመው። በርካታ ኃይሉ መመታቱንና ቦታውን ለመያዝ ያደረገው ጥረት መክሸፉን ነው የሰማ ነው። እንግዲህ ገለታው፣ ከዚህ ባሻገር አራት የፋኖ አደረጃጀቶች በጋራ ሆነው መግለጫ አውጥተዋል። ወቅታዊ የሆነ የትግል ጥሪ ነው ያቀረቡት። የትግል ጥሪው በአሁኑ ሰዓት ወደ አማራ ክልል የገባውን መጠነ ሰፊ የአብይ አህመድ ሰራዊትን ህዝቡ ባለው መሳሪያ ተጠቅሞ እንዲመክተውና እንዲቀለብሰው ነው ጥሪ ያደረጉት። ከመስከረም 23 ጀምሮ በመላው የአማራ ክልል የተሽከርካሪ እንቅስቃሴ ገደብ መጣሉንም ጭምር እነዚህ አራቱ የፋኖ አደረጃጀቶች ገልጸዋል። የአማራ ፋኖ በጎጃም፣ የአማራ ፋኖ በጎንደር፣ የአማራ ፋኖ በወሎ እንደዚሁም የአማራ ፋኖ ሸዋ እዝ ናቸው ይህንን ጥሪ ያደረጉት። እንግዲህ ከፋኖ አንጻር ያለው መረጃ ይህንን ይመስላል። እስቲ ወደ አንተ ልምጣና ገለታው፣ እንዴት ተመለከትከው? አብይ አህመድ በአማራ ክልል ያለው የብልጽግና መዋቅር ከ60% በላይ በፋኖች ተጠልፏል የሚል ግምገማ አድርጓል። የአማራን ብልጽግና በፍጹም ሊያምነው እንደማይችል ነው የተገመገመውና ውጤቱንም እንደሰማነው ከሆነ የኦሮሚያ ብልጽግና በአማራ ክልል የአቶ ተመስገን ጥሩነህ ብልጽግና የበላይነት አግኝቶ መንቀሳቀስ ካልቻለ የአማራ ክልል ከእጃችን ይወጣል። ይህ ደግሞ ፌዴራል መንግስቱንም ስልጣኑን ይዘን ለማቆየት የምንችለው አይደለም የሚል ግምገማ ነው ያደረገው። በዚህም የተነሳ ከፍተኛ የመመንጠር ስራ እየሰራ እንዳለ ነው የተረዳ ነው። በርካታ ያገዛዙ አመራሮች፣ የጸጥታውም የፖለቲካውም አመራሮች ታስረዋል። ለምንድን ነው ገለታው? ትጥቅ ማስፈታትም ጀምሯል። በአንዳንድ ከተሞች ከነዋሪው ላይ ቤት ለቤት አሰሳ በማድረግ ትጥቅ እየነጠቀ ነው። ትጥቅ ያጣባቸው ቦታዎች ላይ፣ ጠመንጃ ያላገኘባቸው ቦታዎች ላይ ቢያገኝም ከነዋሪው ቤት ከገባ በኋላ ባዶ እጁን አይወጣም። የተለያዩ ጌጣጌጦችን ወርቅን ጨምሮ እየዘረፈ ነው። በጣም በጣም አሳፋሪ ነገር ነው እየሰማን ያለ ነውና ለምን ይመስላል ገለታው በዚህ ደረጃ አብይ አህመድ በአማራ ክልል ላይ እንዲህ አይነት እንቅስቃሴ ጀምረው?
እንደሚታወቀው ብልጽግና በአማራ ክልል ብቻ ሳይሆን በሌሎቹም ክልሎች ወደ ሶስት አደረጃጀት ያለው ይመስለኛል። በአጠቃላይ ሲታይ አንደኛው በዚህ በወረዳ ቀበሌውን ጨምረን አንድ ብንለው የታችኛው እርከን የሚባለው እሱ አለ። ሁለተኛ በዞን የሚባል ደግሞ አለ፣ መካከለኛ ክፍል ወረዳውንና ክልሉን የሚያገናኘው ማለት ነው። ሶስተኛው እርከን እንግዲህ ክልል ነው እና ትግሉ ሲጀምር፣ የአማራ ፋኖ ትግል ሲጀምር የህዝብ ትግል ስለሆነ ወረዳ ቀበሌ የሚባሉት ተከበው ነው የቆዩት። በህዝብ መሃል ነው ያሉት እና በጣም ለመማረክ ቅርብ ነበሩ። ብዙ ጊዜ ሳይቆዩ ምርጫ አልነበራቸው እና ያልወድ በግድ ሁለት አይነት ሚና ሲጫወቱ ቆዩዋል። ለዚህ ለዞኑ አንዴ ያለው ይላሉ፣ ሌላ ጊዜ ደግሞ ለፋኖ አለው ይላሉ። አሁን ወደ ተወለድኩበትም አካባቢ የሚታይ የነበረው እንደዛ አይነት ሚና ነበረ። ትንሽ እዛም እዚህም እያሉ ቆዩና በኋላ አብዛኛው ወረዳ ቀበሌ እጁን ሰጥ፣ የማይታመን ሆነ እና የታችኛው መዋቅር በተለይ ይልቃል ካቢኔ ሲፈርስ ፈርሷል ብልጽግና ማለት ነው። በታችኛው መዋቅር ዞን ላይ የነበሩት ደግሞ እንደዚሁ በሁለት ውጥረት ላይ ነበሩ ያሉት። ወደ ታች ያስፈጽሙ እንጂ ወረዳዎችን አነጋግሩ ምናምን ይላቸዋል። እዚህ ላይ ያሉት በአብይ ወታደሮች የተከበቡት የክልል ሰዎች እና ውጥረት ላይ ነበሩ። መሀል ላይ ስለሆነ ያሉት ለክልል አንዳንዴ ይዋሻሉ፣ አንዳንድ ጊዜ ደግሞ ለወረዳውም ይዋሻሉ እና በመሀል ከባድ ውጥረት ላይ ነበሩት። እነሱም ትግሉ እየተፋፋመ ሲመጣ በተለይ እነዚህ ዋና ዋና ከተሞች የዞን መቀመጫ የሆኑት በጎንደርም በጎጃም ሸዋም ወሎም ገባ ወጣ ሲሉ ፈረሰ ማለት ነው እሱ እና የማይታመን ሆኖ ነው የቆየው። እንግዲህ ላይ ያሉት የተወሰኑት ናቸው እንግዲህ የቆዩት በወታደር ተይዘው በዚህ በአስቸኳይ ጊዜ አዋጅ ወታደር በፌዴራል እንትኖች ተከበው እንዲናገሩ እየተጻፈ እየተሰጣቸው ካቢኔ ስብሰባ አጀንዳ የሚሰጣቸው ሆኖ ነው የቆየው የአማራ ክልል። ሌሎቹ አምልጠዋል ማለት ነው። እንግዲህ በዚህ መካከል በየዞንም በምንም የተቀመጡ አንዳንዶቹ በዚህ በአስቸኳይ ጊዜ አዋጁ ጋር የተያያዘ በወታደር እየተከበቡ የሚንቀሳቀሱ ባለስልጣናት ቴሌቪዥን ላይ የወጡ አሉ። እንደዚህ ነው ህይወቱ የዚህ የአማራ ብልጽግና የሚባለው በአማራ ክልል ውስጥ። በዚህ መካከል የተንጠባጠቡትን ሰሞኑን መልእክት ሲያስተላልፍ ነበር። እንግዲህ አይዟችሁ፣ ወጥሩ ወጥሩ፣ ደርሰናል፣ ተጨማሪ ምንድነው ድሮን ይገዝተናል፣ አዳዲስ ወታደር አሰልጥነናል ሊላቸው ነበርና በመካከል የሚሆን አልሆነም። ስለዚህ እነሱ ሚናቸው ማስተካከል ሲጀምሩ እንግዲህ የመጨረሻው እርምጃ አሰሳ ነው ማለት ነው። ስለዚህ ይሄ የሚያሳየው የመንግስት አሰሳ በአጠቃላይ ተስፋ መቁረጡን፣ በአማራ ክልል ውስጥ ያለ ብልጽግና መዋቅር ከታች እስከታች የማይታመን እና እጅ ሰጥቷል ለዛ የሚል ድምዳሜ ስለደረሰ ነው አብይ አህመድ። እንግዲህ የአማራ ህዝብ ጥያቄ ብዙ ናቸው። ወደ አምስት ጥያቄዎች ናቸው ተጠቃለው ሲታዩ፣ ከዛ ውስጥ አንዱ ብአዴን በቃኝ ነው። አንዱ ብአዴን የሚባል አንዴ ኢህዴን ነኝ፣ ሌላ ጊዜ ተገልብጦ ብአዴን ነኝ፣ ሌላ ጊዜ ተገልብጦ ደግሞ ብልጽግና ነኝ እያለ እንደው ያው ደመቀ መኮንን እየተገለበጠ እየመጣ መከራ አሳየን እና በቃን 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 ያለ ህዝብ ነው። ስለዚህ የሚኗኗር አይደለም። እዛ ቦታ ላይ እሳት ሆኗል፣ ረመጥ ሆኗል። ህዝቡ ረመጥ ሆኗል። የቀበሌ ሊቀመንበር፣ የወረዳ ሊቀመንበር፣ ዞን የሚባል ሰው ቢሮ ውሎ የማይገባባት ምድር አድርጎታል አማራ ህዝብ። እና ይሄ የሚያሳየው ምን ያህል እንደተቃጠለ ነው፣ ያ ህዝብ መሳይ ምን ያህል እንደተቃጠለ የሚያሳይ ነው። እና ከዚህ የተነሳ እዛ ያበቃለት ጊዜ ነው። በተወሰነ ደረጃ እንግዲህ ያሉ የተወሰኑ የሚንጠባጠቡ ኃይሎች እነሱም አልታመኑም ማለት ነው። አጠቃላይ politically አሁን የአማራ ክልል አልቋል ነው ዋናው ነገር። የአማራ ክልል ከፌዴራል መንግስት ጋር ያለው ፊት እንትን ምንድነው ይሄ ከአብይ ጋር ማለት ነው፣ ከአብይ ጋር ያለው እንትን እንደ ብልጽግና የሚመታ ተደርጎ የተወሰነ ስለሆነ አማሮች እዛ አካባቢ ተጠናክረው እንግዲህ አካባቢውን በመቆጣጠር የአስቸኳይ ጊዜ አዋጃቸውን አውጀው እዛ ክልሉን በመቆጣጠር የሁለተኛ ምዕራፍ ትግል ፕላን የሚያስፈልጋቸው ነው የሚመስለኝ።
ገለታ ውስጥ መረጃዎችን አንዳንድ አሉ፣ እነሱን በዝርዝር ብንመለከታቸው እንግዲህ ወደዚህ ድምዳሜ የደረሰው ምናልባት ወደኋላ ላይ እናነሳዋለን። ፊልድ ማርሻል ብርሃኑ ጁላ የሰጡት ቃለ መጠይቅ ሰሞኑን በስፋት ተነስቷልና እሱን የተመለከተም ወደኋላ እናነሳለን። ግን ፊልድ ማርሻሉ አንድ ያነሳው ነገር አለ። ፋኖን የመሰረቱት ወይም ፋኖን የፈጠሩት ብአዴን፣ አብንና ግንቦት ሰባት ናቸው የሚል ነገር አስቀድሞ ተናግሯል። ምናልባት እቺ እንደ አብሪ ጥይት ብንመለከታት አሁን ይህንን እርምጃ ለመውሰድ እነዚህን ሰበብ አድርገዋል። ፋኖን የፈጠሩት የአብን መዋቅር ውስጥ ያሉ፣ አሁን አብን እጅ ሰጥቷል። ያው ምንጣፍ ጎታች ሆነው አብይ እግር ስር የተነጠፉ የአብን አመራሮች አሉ። ከነሱ ባሻገር ያለው የአብን መዋቅር ወይም ደግሞ የአብን አባላት ፋኖ እንዲፈጠር በአንድም ይሁን በሌላ ከፊትና ከኋላ ሆኖ ፋኖን እየደገፉ ነው የሚል ግምገማም አድርገዋል። ሁለተኛ ግንቦት ሰባት የሚሉት ነው። ግንቦት ሰባት በፊት የነበሩ የግንቦት ሰባት አባላት ፋኖ ውስጥም ያሉ አሉ፣ አሁን የገቡ ራሳቸውን ገለልተኛ ወይም ደግሞ ነፃ መስለው ሲንቀሳቀሱ ግን ፋኖን በማገዝ በኩል ከፍተኛ ስጋት ወይም ጥርጣሬ እንዳለው በእነዚህ ሰዎች ላይም ሰምተናል። ሌላው ብአዴን ነው። ብአዴን የሚባለው ነው። ብአዴን እሱም ብሏል 60% የሚሆነው መዋቅሩ በፋኖ ተጠልፏል ይላል። በግልጽም ከታች ካለው አመራር ባሻገር እስከ ክልል ድረስ ያሉ የብልጽግና አመራሮች ከፋኖ ጋር ይሰራሉ፣ ፋኖን ያግዛሉ፣ መረጃ ይሰጣሉ። በተለያየ መልኩ የፋኖ ጥንካሬ እንዲመጣ ሚናቸው ጎልቶ ይጠቀሳል ብሎ ግምገማ አድርጓል። ይህንን ብርሃኑ ጁላ መጥቶ ነገረን። ምናልባት አይናበቡም እንድንል ደግሞ ዳንኤል ክብረት ከሰሞኑም እንደዚሁ ፋኖን የፈጠረው ህወሓት ነው ብሏል። ብልጽግና መንደር መናበብ የለም፣ ማንን እንመን ማንን ቃል እንቀበል ብለን በእርግጥ ተቸግረናል። ለማንኛውም ወደዚህ እርምጃ ለመግባት መንደርደሪያ ነበረው ብልጽግና። አንደኛ የገመገመው ለምንድን ነው ጦርነቱን ያላሸነፍ ነው? አማራ ክልል ላይ ፋኖ ከክላሽ ተነስቶ ዛሬ ጡንቻው የፈረጠመበት፣ ከባድ መሳሪያ መታጠቅ የጀመረበት፣ በቁጥርም እልፍ አላፍ የሆነበት ምክንያቱ ምንድን ነው? ይህንን በገመገመበት ጊዜ ያነሳቸው ነጥቦች እኔ የፖሊሲ ችግር አለኝ፣ የአተያይ ችግር አለብኝ፣ የአማራን ሕዝብ ህልውና አደጋ ውስጥ ከትቻለሁ። ስለዚህ እንደነዚህ አይነት ነገሮችን ፈጽሞ አላነሳም። ከዛ ይልቅ የመዋቅር ችግር አለ፣ ፋኖን የፈጠሩ አካላት አሉ፣ እነሱ ላይ እርምጃ መውሰድ አለብን በሚል ነው እንግዲህ ወደዚህ ሰሞንኛው እስርና አፈና የገባው። ከዚህ ባሻገር የአማራ ሕዝብ ላይ ነው። የአማራ ሕዝብ ላይ የመጣውን ነገር ወደኋላ ላይ ምናልባት በሰፊው ብናነሳም ምንድነው የፕሪቶሪያውን ስምምነት ተከትሎ ወደ ኬንያ ሄደው ነበረ። ኬንያ ላይ የተስማሙት ከህወሓት ጋር አንደኛ በቅደም ተከተል ትጥቅ ማስፈታት ነው። መጀመሪያ ልዩ ኃይሉን ትጥቅ እናስፈታለን፣ ከዚያ ሚሊሻውንና ፋኖን እናስፈታለን፣ በኋላ ላይ በየቤቱ ያለውን መሳሪያ ለቅመን እንወስዳለን። ይህን ካደረግን በኋላ ነው የአማራ ክልል በቁጥጥራችን ስር የሚገባው የሚል ህወሓትና ብልጽግና ኬንያ ላይ ተስማሙ። ኬንያ ላይ ከተስማሙ በኋላ ሀላላ ኬላ አብይ በተገኘበት ለእርምጃ መዘጋጀታቸውን አሳወቁ። ከመጋረጃው በስተጀርባ የተስማሙትን ለመፈጸም አማራ ክልል መጀመሪያ በልዩ ኃይሉ ነበር የጀመሩት፣ ግን ከሸፈባቸው። 80% የሚሆነው የአማራ ልዩ ኃይል ከነመሳሪያው ሸፈተ፣ ጫካ ገባ። ሁለተኛ ፋኖን ትጥቅ ለማስፈታት ሞከረ፣ አልቻለውም። ፋኖ የበለጠ ገዘፈ። ከክላሽ በአሁን ሰዓት ሞርታርና ሌሎች ዙ 23 ጭምር መታጠቅ የጀመረበት ሁኔታ ነው የተፈጠረው። ሶስተኛ መፍታት አለበት ብሎ ያመነው ህዝቡን ነው። ምክንያቱም ፋኖን አቅፎ ደግፎ ይዟል። ይህንን ትጥቅ ካላስፈታ ነው ነገ ከነገ ወዲያ መጠነ ሰፊ ጥቃት ፋኖ ቢከፍት ደጀን ሆኖ እኛን ይመታናል የሚል ስጋት ስላለው ይህንን የጦር መሳሪያ ማንኛውንም ፍቃድ ያለውንም የሌለውንም ህገ ወጥ ነው በሚል በሁሉም ቤት ለቤት አሰሳ በማድረግ እየነጠቀ ይገኛል። ገለታው፣ በዚህ መልኩ ብልጽግና ምን ማሳካት ይቻላል? የመጀመሪያው ከሸፈበት፣ ልዩ ኃይሉን አስፈታለሁ ብሎ አልቻለም። በ15 ቀን ገብቶ ይኸው አመት ከምናምን ሆነ። ፋኖን አይችልም በፍጹም። ሱሪ አስወልቃለሁ ብሎ ገብቶ፣ ትጥቅ አስፈታለሁ ብሎ ገብቶ የራሱን ትጥቅ አስረክቦ ነው እየወጣና እየተደመሰሰ ያለው። አሁን የአማራን ህዝብ ትጥቅ አስፈታለሁ የሚለው ምን ለማምጣት ነው? በግምገማቸው ላይ ውጤቱንም ገምተዋል። ምናልባት ያልተፈለገ ውጤት ቢመጣስ፣ የአማራ ህዝብ ልክ እንደ ልዩ ኃይሉ መሳሪያውን ይዞ ቢሸፍትስ እንዴት እንቆጣጠረዋለን የሚል ነው። በወቅቱ መድረኩ ላይ የተገኘው አብይ አህመድ ምርጫ የለንም፣ በዚህን ጊዜ ላይ አማራ ክልልን ጦርነቱን ይህን የጀመርነውን በእኛ የበላይነት ካልጨረስን ክልሉን እናጣለን። የአማራ ክልልን ካጣን ደግሞ የፌዴራል መንግስት ህልውና አደጋ ላይ ይወድቃል። ስለዚህ ምርጫ የለንም ነው። ይሄ ምናልባት በፊት ሲሉት የነበረውን ነገር ለውጠውታል። በፊት ችግር የለም አማራ ክልል ለቀን እንወጣለን፣ የመጨረሻ አማራጭ የሚሆነው ክልሉን ለቀን አጥረን እንቀመጣለን የሚል ነበር። አሁን አልቻሉም። አማራ ክልልን መልቀቅ የፌዴራል ስልጣንንም ማጣት እንደሆነ ተረድተውታል። ስለዚህ እነዚህ ነገሮች ድምር ውጤት ናቸው። በመጨረሻው ሰዓት ያለ የሌለ ኃይል ከግድብም ከአባይ ግድብ የሚጠብቀውንም ክፍለ ጦር በማስገባት፣ በሶማሌ ክልል የተቀመጠውንም ሰራዊት ጭምር በማስገባት፣ ኤርትራ ላይ ድንበር ላይ ያለውንም ሰራዊትም ጭምር አስገብቶ አማራ ክልል ላይ መጠነ ሰፊ ጥቃት ከፍቷል። አንድ ሳምንት ሊሆነው ነው። እስካሁን ያገኘው ውጤት የለም። ፋኖ ከይዞታቸው ከያዙበት ከሚያስተዳድሩባቸው ቦታዎች አልለቀቁም። ገለታ ውጤት ያመጣሉ ወይ? እንደው ይሄም አካሄዱ ውጤት ሊያመጣለት ይችላል?
እንደው ይሄን ቢጠይቁ ጥሩ ነበር እኮ መሳይ። እንደ አንድ እንደው ለ survival ለህልውና ያሰበ፣ ለራሱ ፓርቲ ህልውና ማለት ነው። እንደው በራሳቸው ክበብ ውስጥ በሐቀኝነት ግምገማ ለማድረግ እና ለመመለስ ራስንም ለማዳን ጥረት የሚያደርግ ሰው እንደዚህ መራራ ጥያቄ መጠየቅ አለበት እኮ። መራራም ከሆነ እኮ ጭልጥ አድርገው መጠጣት አለበት። ጠጥቶ ነው ማስተካከል የሚቻለው። መድኃኒት እንደዛ ነው እንግዲህ። መድኃኒት ሲወሰድ ላይጣፍጥ ይችላል፣ ግን በቃ እያንገሸገሸንም ቢሆን ኮሶ ያለው የለም እሱ። ይሄ ምንድነው የኢትዮጵያን ሕዝብ ጨክናችሁ ውሰዱ፣ ጠጡ፣ ከዚህ በኋላ ከአንድ ዓመት በኋላ እንደገና ደስ ይላችኋል፣ ሽረት ይመጣል ሲል ነበረ። ኮሶ ይልቅ ብልጽግና ነበር። አሁን ቁጭ ብሎ መጠጣት፣ ሀቋን መጠጣት ነበረበት እና አይደፍሩም፣ አይደፍሩም። እንደዚህ አይነት ጥያቄ አይጠይቁም። መሳይ፣ የሚፈለገው ፍልስፍና ምንድነው? አሁን ያለውን ችግር የመንግስት ህገወጥ እንቅስቃሴ justify የሚያደርጉ ሀሳቦች አምጡ ነው። በቃ ያንን እንደው ትክክል ነው የሚያስብል ማለት ነው። ለጥሩ ቋንቋ የሚገልጽ፣ እርምጃውን የአብይን እርምጃ የሚወስድ ያንን እየቀቡ መሄድ ነው። እንደ ደብረ ዘይት ይሰበስባሉ፣ ጥሩ ጥሩ ቦታ እንደ ሀላላ ኬላ እንደ ምን ምን ሄዶ ፍሬቢስ የሆነ ስብሰባ ያደርጋሉ። አሁን ይሄ ብርሃኑ ጁላ፣ ፊልድ ማርሻል ብርሃኑ ጁላ ሲናገሩ ሁለት የተምታታ ነገር ተናገሩ የፋኖን እንቅስቃሴ በተመለከተ። አንደኛ ቅድም ያልከው አብን፣ ግንቦት ሰባት፣ ብአዴን ናቸው የፈጠሩት። ደግሞ ቆየት ብለው ደግሞ አብይ አህመድ ወደ ስልጣን ሲመጣ የጠበቁት ነገር ነበር። አማሮች ማለት እንግዲህ አማራ ህዝብ የጠበቀው ነበረ፣ የትርክት ለውጥ ያመጣል ብለው ጠበቁት።
እና ሳይሆን ቀረ። በዚህ የተነሳ የተበሳጩ ኃይሎች ናቸው ነው የሚለው። ይሄ ትርክት ለውጥ አንዱ የህገ መንግስት ለውጥ ነው፣ ሌላ የፌዴራሊዝም ለውጥ ነው ብለው ተናገሩ። ሌላው ቅድም ያልከው እነዚህ ሁለት ነገር ነው። በሌላ በኩል አብይ አህመድ ዘራፊ ናቸው ይላል በፓርላማ፣ ዘራፊ ቡድን ነው ብሎ ነው የደመደመው። ያ ዳንኤል ደግሞ አማካሪው ደግሞ ጃውሳ የሚለው እንግዲህ እሱም ደግሞ እንደዛው ከአብይ ጋር የተቀራራቢ የሆነ ነገር ነው። ምንድነው ይሄ የሚያሳየው? ሀቀኛ የሆነ ግምገማ አድርጎ ኧረ የዚህ ህዝብ ጥያቄ ምንድን ነው ምንድን ነው የሚለው ይሄ ህዝብ በታሪክ እንደዚህ ሆኖ አያውቅም። አማራ በየቦታው ይነሳል፣ በየቦታው ይነሳል። በደርግ ጊዜ በአፄ ኃይለ ሥላሴ ጊዜ እኮ የጎጃም ገበሬዎች አመጽ ነበሩ። ሌላ ጊዜም ደግሞ መንዝ በደርግ ጊዜ የመንዝ ገበሬዎች አመጽ ነበር፣ 5 ዓመት የቆየ። እንደዚህ በየቦታው የተንጠባጠበ ይነሳል። እንደዚህ ሆኖ ግን አያውቅም። እንደው ያስቆጣው ብሎ እኮ ጤነኛ አእምሮ ያለው ጤነኛ ጆሮና ጭንቅላት ያለው ሰው ይጠይቅ። ይህንን አልጠየቁም። አማራ እንደው በአምስት ጥያቄዎች ናቸው ያሉት መሰለኝ ሲጠቃለሉ አምስት ነው ያሉኝ ብሎ አላለም። ግን እኔ ሳጠቃልል ስናጠናቸው ሲጠቃልሉ አምስት ነው የሚመስሉኝ። አንደኛው ይሄ ማን ነው ብርሃኑ ጁላ እንደሚለው ፌዴራሊዝም የምን ጉዳይ አይደለም አሁን የተነሳው። እሱ አይደለም ጦርነት ውስጥ የከተተው። እሱ በውይይት እንደሚፈታ የአማራ ህዝብ ያውቃል። የአማራ ህዝብ ጠመንጃ ያስመዘዘው በማንነቴ የማያባራ ጥቃት ገጠመኝ ነው መጀመሪያው ጥያቄ። ደራ እኔ በደንብ የተከታተልኩት መሳይ በጣም ትኩረት ሰጥቼ አዲስ አበባ በነበርኩበት ጊዜ በቅርበት የምናውቃቸው ሰዎች የደራ ነበር። የደራ ተፈናቃዮች ወደ ሽሮ ሜዳ ወደ ላይ ነው የሰፈሩት እና በየቀኑ የምናገኛቸው ሰዎች እነሱ ናቸው። የደራ ኑሮ ኑሮ አልነበረም መሳይ። አብይ ከመጣ በኋላ እኮ ነው ይሄ። ሰው እኮ የሚታገለው ለተሻለ ህይወት እኮ ነው። ህወሓትን እኮ የታገል ነው ሁሉ ሰው አምርሮ የታገለው እኮ ትንሽ ለተሻለ ነገር እኮ። ደራ ውስጥ በሶስት ነገር ያጣድፏቸው ነበር። አንዴ የታጠቀ ኃይል ይልኩባቸዋል መሰለኝ። የታጠቀ ኃይል ይመጣና በቃ በሬያቸውን ይነዳባቸዋል ይላል። ሁለተኛው ዘዴ ደግሞ ሽብር ወሬ ይነዙባቸዋል። ምንም ሳይኖር በቀበሌው ምንም ሳይኖር የታጠቀ መጥቷል አሉ፣ ልጆቻችሁን አድኑ ብለው ያባርሯቸዋል። ሶስተኛ ሽፍታ ያስነሱባቸዋል። ከዛው ከነሱ መካከል አንዱን ዝም ብሎ ስራ የሌለው ምናምን መሳሪያ አስታጥቀው የድሃ በሬ ገበሬ እንዲነዳ ያደርጋሉ። ሰላማቸውን ነሷቸውና ተመናምኖ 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 አማራ ተፈናቅሎልሃል ነው የለም ደራ ውስጥ። ወለጋ የታወቀ ነው። ስንት ጊዜ ነው የሚዘገበው? በየጊዜው ነው። ደም በየሳምንቱ ሆኖ ነበር። እና ክርስትና አማራነት መከራ ሲያይ ይሄ አንዱ ጥያቄ ነው ነው የሚለው አማራ። ይሄ ነው በማንነቴ ምክንያት ማልሰደድባት ኢትዮጵያ እውን መሆን አለባት። ለእኔም ብቻ ሳይሆን ሁላችን ኢትዮጵያውያን። አንዱ ይሄ በማንነቴ ላይ የተደረገ ጥቃት ነው። ሁለተኛው ትልቅ ነው። ይሄኛው አዲስ አበባ ጉዳይ ነው መሰለኝ። አዲስ አበባ እንዴት ነው? በግልጽ እኮ አሰልፎ ይመልሳል። የት ነው የመጣው? ከወሎ አልተመለስ ተብሎ እኮ የሚመለስባት ምድር እኮ ናት። ይሄ እንዴት ነው ጠመንጃ ላጥ ላጥ አድርጎ የማያስነሳው አንድን ህዝብ? በምን ሂሳብ፣ በምን አስተሳሰብ፣ በምን መስፈርት ነው አማራ በመሆኑ አዲስ አበባ እንዳይገባ የሚደረገው? እንዴ ሌላው ወንድሙ በዓል የሚያከብርስ ቢሆን አዲስ አበባ መጥቶ አታክብር ይላል እንዴ? አማራ አብሮ አይደለም እንዴ ከኦሮሞ ወንድም ጋር የኖረው? ከወንድሙ ጋር የኖረው እንደውም ደስ ብሎት ይሄድ የለም እንዴ እስከ ኢሬቻ ድረስ ያከብር የለም? በምን ሂሳብ ነው አዲስ አበባ በዓል ሊከበር ነው አትገባ የሚባለው? ይሄ አዲስ አበባ ጉዳይ በጣም ከባድ ጥያቄ ሆኖ ነበር እና ይሄ ብዙዎችን ጎጃሞችን፣ ጎንደሮችን፣ ወሎ፣ ሸዋን አስቆጥቷል። በጣም በጣም አስቆጥቷል። ሌላው ሶስተኛው ብአዴን በቃኝ ነው። ቅድም ያልኩት ሶስተኛው ጥያቄው እንዴ ሄደን ሄደን ብሎ መጣ። ጥሩ አንተ ኢትዮጵያዊ ከሆንክማ ጥሩ ነው፣ በቃ ኢትዮጵያን ነፃ ታወጣለህ ምናምን ብሎ ያግዟል እኮ ገበሬው ያኔ ኢህዴን ነኝ ብሎ ኢትዮጵያ ሕዝቦች ዴሞክራሲያዊ ንቅናቄ የሚል ይዞ ሲመጣ በትግሉ ጊዜ ማለት ነው። አዲስ አበባ ከገባ በኋላ ስምህን ቀይር ብአዴን ተባለ። ብአዴን እኮ ራሷ ትግርኛ ናት። መቼም ብሔር አማራ ዴሞክራሲያዊ ንቅናቄ አይልም አማራ ሲል እንግዲህ አይደለም የአማራ ዴሞክራሲያዊ ንቅናቄ ነው ወይ የሚባለው እና ሰልፏ ራሷ የሀረጓ ሰልፍ ትግርኛ ናትና እነመለስ ናቸው የሰጡት መሳይ።
ስሙን ብቻ ሳይሆን የልደት ቀኑም እኮ 11 ነው። ህዳር 11 መሰለኝ። ሰንደቅ ዓላማውን አይተህ ከሆነ ምልክቱም የህወሓት ነው። ሁሉ ነገር ጠፍጥፎ የሰራው ያው ህወሓት ነው እና ልደት ቀኑን መርጦለት ጊዜም መርጦለት የተወለደበትን ሁሉ ነገር ከህወሓት የተሰጠው
ሁሉ ነገር አድርገው ሰጡትና ራስ ማስተዳደር በሚባለው ውስጥ ምንም ልጆች እንደሌሉት ሲቀጣ ከረመ መሰለኝ። ሲቀጣ መከራውን ሲያይ ከረመና ታገለ። ከሌሎች ወንድሙ ከኦሮሞ ወንድሙ ጋር ከሌላ ወንድሙ ጋር ታገለና ደግሞ ይሄ ሰውዬ መጣ። ሲመጣ የባሰ ደግሞ ያንኑ ሰው እነደመቀን እያመጣ ምን እያደረገ የባሱ ሰዎች እየፈለገ ሲያጉላለው። ስለዚህ ከዚህ በኋላ ማለት አቶ ገዱ ያስቀመጧት ጥሩ ቋንቋ ማንገቻዬ ተበጥሶ፣ አንተም ጥሩ አድርገህ አቅርበዋል። አንድ በጣም የሚመስጥ ፕሮግራም አዘጋጅተህ እንደነበረ አስታውሳለሁ። ማንገቻዬ ተበጥሷል፣ በቃኝ ነው ያለው ብአዴን። እኔ የሰሜን ሸዋውን አውቀዋለሁ መሳይ ያለውን ብሶት በዚህ በአስተዳደር በኩል። አራተኛው ጥያቄ የሀገራዊ ለውጥ ክሽፈት ነው። ሀገራዊ ለውጡ ከሽፏል። ታግለናል። የጋራ ቤታችን የተሻለ ይመጣል ብለን ታገል። አብይ አህመድ ጸጥታ ማስከበር አልቻለም። ጸጥታ የማያስከብረው ለእኔ ብቻ አይደለም፣ አማራው ለአማራው ብቻ። ጉራጌው በሰላም ወጥቶ አይገባም። ሃይማኖታችን በሰላም ወጥተን አምልከን አንመጣም። ቤተክርስቲያን አትጠበቅም፣ መስጊድ አይጠበቅም፣ ነጋዴ አይጠበቅም። ነውጥ በነውጥ ሆነናል። ምንድን ነው ነገሩ? ምንድን ነው የተበላሸው? ስለዚህ ስለ እንደገና ሽግግር እናስብ የሚል ነው። አራተኛ እንተባበር። ለዚህ ነው ይሄ። አምስተኛው ትጥቅ አልፈታም። ይቺ triggering point ናት። ይቺ ትጥቅ አልፈታም የሚለው የነዚህ ሁሉ ጥያቄዎች ጋር የተያያዘ ብቻውን አይደለም። ትጥቅስ ለምንድን ነው በዛ ሰዓት ፍታ የምትለኝ? ይሄ ሁሉ ጸጥታ ማታስከብር መንግስት ድንገት ተነስተህ ትጥቅ ፍታ እኔን እንትን ብለህ ሜዳ ላይ ጥለኸኝ፣ ስለዚህ ጊዜውን የዋጀም አይደለም የሚል ነው። እና ይህንን የመሰለ ከባድ ጥያቄ ያለው ህዝብ ነው እንጂ ብርሃኑ ጁላ እንደሚለው ግንቦት ሰባት ምናምን ምናምን ብለው ሰዎች ሰብሰብ ብለው የተጀመረ ትግል አይደለም ማለት ነው። ስለዚህ ይሄ ግዙፍ ነገር ለዚህ ነው በፖለቲካ የፋኖ ትግል አሸንፎ ነው የተነሳው። ይህ maintain ካደረገው የ military ና የፖለቲካ ስትራቴጂዎቹን በደንብ ከነደፈ አሸንፎ የተነሳ ትግል ነው ያልነው ለዚህ ነው መሳይ።
ገለታው፣ ምናልባት በዚሁ የፊልድ ማርሻሉን ወቅታዊ ቃለ መጠይቅ በተመለከተ ወደዛ እንሄዳለን። እንግዲህ ወደኋላ ላይ በአማራ ክልል ጉዳይ ላይ ያሉ ነጥቦች የዘነጋናቸው ካሉ እንመለስበታለን። እንግዲህ ፊልድ ማርሻል ብርሃኑ ጁላ እኔም አንተም ከሌሎች ተወያዮች ጋር በተደጋጋሚ እናነሳለን። ምን ነው ፊልድ ማርሻሉ የፖለቲካ ጉዳይ ባይነኩ፣ በሳቸው የፖለቲካ ማነው የወታደራዊ አመራር ደረጃ ሊሰጥ የሚችል አይደለም፣ ገለልተኝነታቸውን ጥያቄ ውስጥ ያስገባ ነው ብለን ብዙ ጊዜ እናነሳለን። ግን እዛ መንደር ነውር የለም። እውነት ለመናገር እዛ መንደር እንደው ምንም የሚከልል ነገር የለም። በቃ ድፍረት ብቻ ነው የሚያስፈልግ። ያን ድፍረት ይዘህ የፈለግከውን ነገር መናገር ትችላለህ። እና አብይም ይፈልጉታል ይመስለኛል። ምክንያቱም እነሱ ዋና ዓላማቸው የሆነ የሚያበሽቁት፣ የሆነ ማናደድ የሚፈልጉት፣ እንግዲህ ሀገር በብሽቀትና በእንደዚህ አይነት ስትመራ ኢትዮጵያ ላይ ነው ያየ ነው። ሆደ ሰፊ መሆን የለም። ማንን ላጥቃ፣ ማንን ምንድነው የሆነ ነጥብ ላስጥል አይነት በጣም አደገኛ የሆነ አካሄድ ነው ብዙ ጊዜ አብይ አህመድ የሚሄደው። ይህንን የሚያደርግለት ሽመልስ አብዲሳ ከሆነ፣ ብርሃኑ ጁላ ከሆነ የፈለጋቸውን እንዲናገሩ ምንድነው green light ሰጥቷቸዋል። አሁን ብርሃኑ ጁላ በየጊዜው እንዲህ አይነት ነገር እየመጣ በጣም ብዙ ነጥብ አስቆጥራለሁ ብሎ ነጥብ ጥሎ የሚወጣበት interview ነው በብዙ ጊዜ የምናየው። አሁንም ብዙ ነጥብ የተጣለበት interview ሆኖ ነው ያገኘሁት። ምናልባት እንዴት አገኘው አጠቃላይ ሁኔታ? ከቃለ መጠይቁ የሰማነው አዲስ ነገሮች አሉ። ኤርትራን በተመለከተ የሰማነው በይፋ አንድ ወታደራዊ አዛዥ ኤርትራን ለዛውም ከጉድጓድ ከማጥ ውስጥ ያወጣችን የሀገር መከላከያ ሰራዊት ከሽንፈት ህወሓት ቀርጥፎ ሊበላው ከጫፍ ላይ የደረሰውን ያዳኑት የኤርትራ ሰራዊት ፋኖና የአማራ ልዩ ኃይል ነው። ይህንን እነሱ ቢክዱት ቢሸመጥጡት የማይቀየር እውነት ነው። ማንኛውም ገለታው እንዴት አየው ቃለ መጠይቁን? ከፋኖ አንጻር የተናገረው አለ። አሁንም የ2017 ፋኖ ተጠራርጎ ጠፍቶ የአማራ ክልል ሰላም የሚሆንበት ዓመት አድርጎ ነው የተናገረው። እዛ እኮ ምጥ ነው፣ መውጣት አልተቻለም፣ መግባት እንጂ መውጣት አልተቻለም። ለዚህ ደግሞ ሌላ ማንንም አስረጂ ወይም ደግሞ እማኝ አንፈልግም። ዓለም አቀፉ የቀይ መስቀል ማህበር ሊጠየቅ ይችላል። እባካችሁ ምርኮኞቻችሁን ውሰዱ፣ እኛ አንነካቸውም፣ እንደውም ቀልበናል። እናንተ አገር ጥታችሁ ነው የላካችኋቸው። እኛ ቢያንስ ትንሽ መልካቸው ተመልሷል፣ ቀልበናቸዋል። ከዚህ በላይ ግን አንችልም፣ ውሰዷቸው ብለው ጠይቀዋል። ግን ብርሃኑ ጁላ የተማረከ ሰራዊት የለንም፣ ወታደር የለንም አሉ። እንግዲህ አሁን ቴሌቪዥን ካሜራ ላይ ተደቅኖ የሚናገረው ግን ልክ ሁሉን ነገር መቆጣጠር እንደሚችል፣ በትንሽ ኃይል እንደተዋጋ በአንድ ጊዜ ማጥፋት እንደሚችል ነው። ለቀማ ላይ ነው ያለ ነው አለ። ያኔም አሁንም ከ6 ወር በኋላ ከዓመት በኋላም ለቀማ ላይ ነው ያለው ብርሃኑ ጁላ። እንዴት አየው ግን ቃለ መጠይቁን?
ተክለ ሰውነት የምንለው እንግዲህ የዚህ የ military ሰውነት ማለታችን ነው። ሰውየው የኤታማዦር ሹም ናቸው። በሀገሪቱ የ military አወቃቀር መሰረት የመከላከያ ሚኒስቴር አለው፣ ሲቪል የሆነ ሚኒስቴር። ሲቪል ሚኒስቴር በቅርብ ጊዜ ነው በሀገራችን ታሪክ የተጀመረው እና እነዚህ ሲቪል ሚኒስትሮች የሀገሪቱ ፖለቲካ ጉዳይ ላይ ሲሆን እነሱ መግለጫ ሊሰጡ ይችላሉ። Military ይሄ ኤታማዦር ሹሙ ስልጠናን፣ ስንቅ፣ ትጥቅ፣ አደረጃጀት ወዘተርፈ የሚባሉ ኦፕሬሽኖችን መምራት፣ technical የሆኑ ጉዳዮች አለ። ያንን ነው የሚያደርገው እንጂ እንደዚህ በወቅታዊ የሀገራዊ ጉዳዮች ላይ ትንታኔዎች ፖለቲካዊ ይዘት ያላቸው ውስጥ ገብቶ እንደውም "I don't know" ነው ማለት ያለበት። ስለዛ እኔ እዛ አይደለም፣ የተሰጠንን ትዕዛዝ እነዚህን ኦፕሬሽኖች ተወጥተናል ወዘተርፈ ማለት ሲገባው ትንታኔዎች ስለ ትርክት ሳይቀር የሚሰጠው ይሄ በጥልቀት መታየት አለበት። ይሄ የሚያሳየው ተቋሙን ነው። አጠቃላይ አሁን የዚህ የግለሰቡ ጉዳይ ሳይሆን እኛ የሚያሳስበን ተቋሙ ነው። ሲናገሩ ምን አሉ መሰለ መሳይ፣ በህወሓት ጊዜ የነበረው military አንዱ ሲቃወሙ የነበሩት እኚህ ሰው የሞቱት ብዙ ብዙ ዋጋ የከፈሉት ማለት ነው፣ ከፈልን የሚሉት የፖለቲካ መሳሪያ መሆን አንፈልግም ብለን ነው ነው የሚሉት። የዚህ የእንትን የምንድን ነው አብዮታዊ ዴሞክራሲ የመጨረሻ ምሽግ ናችሁ ይላል እንትኑ የፕሮግራሙ፣ የኢህአዴግ ፕሮግራም። እና እኛ እምቢ አልናል። እምቢ ብለን ታገልን። አሁን ነፃ ሆነዋል ማለት ነው። ነፃ ሆኖ አሁን ስለ ትርክት እየተነተኑ ነው ያሉት እንግዲህ። እና ይሄ በጣም ያሳዝናል በእውነት። ከፖለቲካ ነፃ ሆነናል ዛሬ ለማለት አብዮታዊ ዴሞክራሲ ምሽግ አንሆንም ብለን ታግለን ነው የሚለው ነገር እጅግ በጣም ያሳዝናል። የበለጠ ፖለቲካ እያቦኩ ያሉበት ጊዜ ነው ያለው። ይሄ እንደ ተቋም ያስፈራናል። ይሄ ተቋም ካልተለወጠ፣ በደንብ ተክለ ሰውነቱን አውቆ የሚንቀሳቀስ፣ ኃላፊነቱን በትክክል በህገ መንግስት የተሰጠውን ኃላፊነትን መስመር ይዞ የሚንቀሳቀስ የሰለጠነ፣ በጣም የሰለጠነ ተቋም ያስፈልጋታል ኢትዮጵያ። በተለይ ወታደር ነው ህዝቡ። ስለዚህ ህዝብ ይህን deserve ያደርጋል ብዬ አስባለሁ። እና አንዱ ያየሁት ትልቅ ነገር ይሄ ነው። እንደ ፖለቲከኛ እንውሰዳቸው እንግዲህ፣ አሁን የ military ው ነገር ይቅርና መቼም በእሳቸው በኩል የሆነ ፖለቲካ መተላለፍ ተፈልጓል እና ከተናገሯቸው አንኳር ጉዳዮች ውስጥ የተወሰኑትን ብቻ እናንሳ። እንደ አንድ ፖለቲከኛ ማለት ነው፣ እንደ አንድ የኦህዴድ ፖለቲከኛ ታይተው። እና ምንድነው ከተነሱ አንኳር ነገሮች መካከል አንዱ የትግራይ ጉዳይ ነው መሳይ። ትግራይ ጉዳይ ላይ ሲናገሩ ምንድነው የሚሉት? በተለይ የ DDR ኡን ጉዳይ ሲያነሱ ነው እኔ ትንሽ በጣም ያስደነገጠኝ። DDR ኡ በገንዘብ ምክንያት አልተገኘም፣ እንትን አለ፣ ተግባራዊ ሊሆን አልቻለም። ስለዚህ እነዚህ mechanized የሆኑ machineries ማለታቸው ይመስለኛል። እንግዲህ በደንብ ሙያውን አናውቀውም እኛ፣ ግን እንደ ታንክ ምናምን ያለውን አስረክበዋል። ይሄ BM ምናምን የመሳሰሉ ግን የቡድን መሳሪያዎችን እና የግል መሳሪያዎችን ይዟል እስካሁን እና DDR ኡ ተፈጻሚ አልሆነም። ወደፊትም ተፈጻሚ የሚሆነው በኢትዮጵያ መንግስት አቅም አይደለም። የ military ው የአንድ ዓመት በጀት ማይበቃውም። ስለዚህ ይሄ ጉዳይ ብር ከተገኘ ይሆናል፣ ካልሆነ እንደዚሁ ይቀጥላል ማለት የሚል ነው እና ይሄ ብዙ የሚያሳየው ነገር አለ። በመጀመሪያ ደረጃ እንደው ምናልባት እንደው ለአንዳንድ ወገኖቻችን ግልጽ ማድረግ ያለብን DDR ምንድን ነው መሳይ። DDR እኮ ኢትዮጵያ ውስጥ ብቻ የተደረገ ነገር አይደለም። DDR ማለት እንደው ብዙ ትኩረት ላልሰጡ ሰዎች ሁለት D እና አንድ R ነው ያለቻቸው በአማርኛ እንግዲህ disarmament, demobilization and reintegration ይባላል። እና disarmament ማለት ምንድነው? ጠመንጃ ማስወረድ ነው። እንግዲህ demobilization እንግዲህ ማንቀሳቀስ፣ ከዛ ከህብረተሰቡ ጋር ደግሞ በትኖ ከህብረተሰቡ ጋር እንዲዋሃዱ ማድረግ ነው። የትኛው ነው resource የሚጠይቀው፣ ገንዘብ የሚጠይቀው ከነዚህ ውስጥ? ሁሉም እኮ አይደለም። Disarmament ጠመንጃ ማስወረድ ባጀት አይጠይቅም። እሱ አይደለም ባጀት የሚጠይቀው። ጠመንጃ አሁን ስምምነቱ ላይ ሲስማሙ ፕሪቶሪያ ስምምነት ላይ ወደ DDR፣ በመሰረቱ ማንኛውም ስምምነት የ DDR ላይ ከተስማማ solution ተገኝቷል ማለት ነው። ወታደራዊ solution አክትሟል ማለት እኮ ነው። ወታደራዊ solution ስላከተመ ሰራዊቱን ጠመንጃ እያስፈቱ እየበተኑ ከዛ ከህብረተሰቡ ጋር ደግሞ እንግዲህ ይሄ ሰው ኑሮ አለው፣ ይሄ ወታደር ኑሮ አለውና ሲገባ ቤቱ ባዶውን እንዳይሆን ትንሽ ቅርስ አስይዞ የሚነግድበት ሊሆን ይችላል፣ የሚለው ሊሆን ይችላል፣ አስይዞ ከህብረተሰቡ ጋር በሰላም እንዲኖር የሚደረግበት ሂደት ነው፣ process ነው። ከዚህ ውስጥ resource የማይፈልገው፣ ገንዘብ የማይፈልገው ጠመንጃ ማስወረድ ነው መሰለኝ። ስለዚህ በምን ሂሳብ ነው ጠመንጃ እንዲፈቱ ህወሓት ሰራዊት ጠመንጃ እንዲፈታ ለማድረግ መሳሪያ ብር ምን ያስፈልጋል? ይሄ ነው ከባዱ ጥያቄ መሰለኝ። ምን ያስፈልጋል? ለዛ ካምፕ እኮ ሊቀመጡ ይችላሉ ያለ ጠመንጃ፣ በተለይ የቡድን መሳሪያ BM አሁን ምን ከ DDR ጋር ምን ያገናኘዋል? የቡድን መድፎች ምን ያገናኛቸዋል? ትላልቅ መትረየሶች ከቡድን ጋር ምን ያገናኛቸዋል? ሰው ይዞ እኮ ይሄ ሰው ጦርነት ከዚህ በኋላ እኮ አይገባም በፕሪቶሪያው ስምምነት መሰረት። እና ለምንድን ነው ክላሽ ይዞ ካምፕ የሚቀመጠው? መመለስ እኮ አለበት። መሳሪያ መመለስ አይደለም resource ገንዘብ የሚጠይቀው። የሚቀጥሉት ሁለቱ የ demobilization ኑ እና reintegration ኑ። ስለዚህ ይሄ ምንድን ነው የሚያሳየው ነው ትልቁ ነገር። የመሳሪያ ለማስወረድ አይደለም ገንዘብ የሚያስፈልገው። እና ምንድን ነው የሚያሳየው ያልን እንደሆነ የሆነ ሌላ ስትራቴጂ አላቸው መሳይ። ኢትዮጵያ ሕዝብ ሁሉም ሰው ሊነቃው
ይሄ ምክንያት መሆን ይችላሉ ያልከውን በሌላስ መልኩ ማየት አንችልም? ይህን ስምምነት ሲፈራረሙ እንግዲህ ፊልድ ማርሻሉ የሚለው DDR እንኳን በኢትዮጵያ የለም በሌላውም አቅም ብቻውን ሀገር የሚፈጽም ሀገር የለምም ይላል። ይሄ እንዴት አልታወቀም ነበር? ሲፈራረሙ DDR ን ሲፈራረሙ ተግባራዊነቱ በአንድ ወር ውስጥ ነው ሲባል ገንዘብ የሚመጣበትን ይህንን የሚያስፈጽመው ይሄ ነገር አይታወቅም ነበረ ወይስ ገንዘብ ከዚህ ቦታ ይገኛል፣ ይህንን ለማስፈጸም እንዲህ እንዲህ ነገር መደረግ አለበት? ይሄ ፈጽሞ ምንም ስለ ገንዘብ አንዳችም ነገር አልተነሳም። አፈራራሚ ከጀርባ አሜሪካ ናት ገንዘብ ያላት። ምናልባት ገንዘብ ቢያስፈልግ ኖሮ ለዚህ አፈጻጸም እስካሁንም እየተጋችን ያለችውና ገንዘብ የሚቀርብበትን ሁኔታ ታመቻች ነበረ። ምክንያቱ ይሄ አይደለም። አሁን ፊልድ ማርሻል ብርሃኑ ጁላ የሚለው አይደለም። ዛሬ የመጣ ምክንያት ነው። እንዳልከው ህወሓትስ መች ተስማማ? ይኸው እኮ እኛ ስለ ምንድነው ትጥቅ መፍታት አልተነጋገርንም፣ እኛ ተኩስ ስለማቆም ነው ብሏል። አዎ አልፈታም። እነሱ ሮጦ ላይ ያስፈቱ የሞከሩት አማራ ክልል ነው። አማራ ክልል ላይ ገንዘብ ከየት መጣ? አማራ ክልል እኮ DDR የሚባለው ቃሉ ባይገለጽም አላማቸው እኮ ትጥቅ ማስፈታት ነው። 600,000 መሳሪያ አለ አማራ ክልል ብሎ የኦሮሚያ ብልጽግና ያምናል። ያንንስ ገንዘብ አላስፈለጋቸውም ወይ? የአማራ ክልል ላይ ዝም ብሎ በጨበጣ ነው የገቡት? ገንዘብ አላስፈለገም? ብዙ ጥያቄዎች ይነሳል። ይሄ ምናልባት ዓለምም ይታዘባል።
አዎ፣ የሆነ conspiracy ስላለው ነው ይህን ያነሳ ነው። Conspiracy ውን ወይም ደግሞ ሻጥሩን እናነሳዋለን። ግን ይሄ በ30 ቀን እንትን የተባለው reintegration ኑ ወይም ደግሞ ይሄ መልሶ ከህብረተሰቡ ጋር የማዋሃዱ process በ30 ቀን ያልቃል ተብሎ ሳይሆን በ30 ቀን ትጥቅ ማስፈታት ይቻላል። የመጀመሪያው D ማለት ነው disarmament ኡ። Disarmament ኡ እንዳልኩት እኮ ነው ቅድም፣ resource አይጠይቅም፣ ምንም አይጠይቅም። ጠመንጃ ማውረድ ነው። ጠመንጃን ሰብስቦ ወደ አንድ ቦታ ማስቀመጥ ነው። ከዛ በኋላ ወደ ካዝና መክተት ነው። ከዛ በኋላ ምንድነው የሚደረገው? እነዚህ ትጥቅ የፈቱ ሰዎች ግን ካምፕ ውስጥ ሆነው ስልጠናዎች ተሰጥቷቸው ከዛ በኋላ ፋይናንስ ድጋፍ ተደርጎላቸው መቋቋሚያ ተሰጥቷቸው ወደ ህብረተሰቡ ገብተው ህብረተሰቡ ውስጥ ደግሞ እንደገና ሰላማዊ ኑሮ እንዲቀጥሉ የማድረጉ ነገር 30 ቀን የሚበቃው አይደለም። እንደዛ ተብሎ እንደዛ አይነት ስምምነት የለም። ግን ይሄ የመጀመሪያዋ D disarmament የምትባለዋ ግን 30 ቀን በቂ ናት እኮ ነበር የተባለው ስምምነቱ። ያንን ተግባራዊ ማድረግ አልቻሉም፣ አልፈለጉም። ለምንድን ነው እኮ ነው አሁን ትልቁ ጥያቄ። ያወሳሰቡ ለምንድን ነው ህወሓት ትጥቅ እንዳይፈታ የሚያደርጉ ያልን እንደሆነ በአብይ በኩል ህወሓት እንዲዳከም እንጂ እንዲጠፋ አይፈልግም መሳይ። የተዳከመ ሆኖ በቁጥጥሩ ስር የሆነ ደካማ ህወሓት ነው የሚፈልገው። ደካማ ህወሓት፣ በጣም ደካማ ህወሓት። ይሄ ደካማ የሆነ ህወሓት አብይ ይሄ ሰው በብዙ መንገድ ሊፈልገዋል። አንደኛ በተለይ ከአማራ ጋር ባለው ትግል፣ ከዚህ ከፋኖ ጋር ባለው ትግል ጊዜ ሁኔታው በጣም የኃይል ሚዛኑን የሚያጋድል ከሆነ፣ በፋኖ በኩል የአሸናፊነት እንቅስቃሴዎች ከበዙ TPLF ን እንደገና አጠናክረዋለሁ ነው። በቃ ይሄ ነው። አጠናክሬ እንደገና በደንብ የሚታጠቀውን ነገር አስታጥቄ በዚህ በወልቃይት ምናምን በኩል ጦርነት ይከፍትልኛል ነው። ሌላ ኃይል አዲስ ኃይል አላዘጋጅም፣ እዛ የተዘጋጀዋለ የሚል ነው። ይሄ ነው። ግን እነዚህ ሁለት ህዝቦች ሞኞች ናቸው ወይ ነው እንግዲህ። እንዲህ አይነት ነገር ቁጭ አድርጎ እንደዚህ ይጫወትበታለሁ ብሎ ሲል ይህንን ማሰብ የማይችሉ ልጆች እዛ አካባቢ ካሉ በተለይ አዲሱ ትውልድ በጣም የሚያሳዝን ይሆናል። ስለዚህ ህወሓት ለምንድን ነው ያላጠፋችሁት ብሎ ጠይቋል እኮ ለነገሩ ማነው ጋዜጠኛውም ሲጠይቅ አይ እኛ እንደው በየቤቱ ገብተን ሄደን ርሸና እናደርግም የሚል ነገር ነው ያነሳው። ማን አለ እሱ? እንዴት እንደዛ ይደረግ? መዋቅሩን አጥፍታችሁ ዘበኛ ሆናችሁ መዋቅሩ ተበትኖ disarmed አድርጎ ነው ማለቅ ያለበት ነው ጥያቄው እንጂ ለምን ይገደላል? ወገን አይደለም እንዴ? ተሳስቶ የመጣ ሄደው እንትን ያለው ነው እንኳ ማስተማር ነው ያለበት አንድ military። ስለዚህ ሰውዬ አልተጠየቀውን እዛ እንዳዛ የማለት ነገር አለና በአጠቃላይ ትግራይ ህዝብም እኔ አሁን የሚያሳስበኝ ይሄ DDR የሚባለው ወይም ደግሞ የ TDF ትጥቅ መፍታት ከማንም በላይ እፎይታው ለትግራይ ህዝብ ነበር መሳይ። የትግራይ ህዝብ ሲቪል የሆነ ሽግግር TDF እያለ አያይም። የትግራይ ህዝብ ይሄ DDR ተወስኖ ትጥቅ ፈቶ ይሄ ኃይል ምክንያቱም አንዴ በስትራቴጂ ችግር ነው ይላል፣ አንዴ በምናምን ችግር ነው እያለ የትግራይ ህዝብ ያስጨረሰ ነው። ከማንም ስምምነት የለውም፣ የፎረሸ ነው እና ይሄ ኃይል liberation front ም ሊሆነው አይችልም፣ ታዳጊ ሊሆን አይችልም እዛ ክልል ውስጥ። ስለዚህ አዲስ ኃይል ነው ትግራይ ውስጥ መብቀል ያለበት እና ከዚህ የተነሳ ይሄ DDR ተግባራዊ አለመሆኑ በሀገርም ደረጃም ችግር ደቅኗል። ነገር ግን ለትግራይ ህዝብ ደግሞ የበለጠ ችግር ሆኖ ነው የምናየው እና በአጠቃላይ ማነው የአብይ አህመድ calculation ግን የተዳከመን ህወሓት ብቻ ከመፈለግ ጋር ነውና አሁን በብርሃኑ ጁላ ንግግር ላይ የምናየው ፈጽሞ እርዳታውም በጣም እንደማይገኝ እና ተስፋ ቁረጡ አይነት ነገር ነው። DDR ኡ ተግባራዊ አይሆንም ወደሚል እንትን ያዘነበለ ነው። የኤርትራ ጉዳይም አንስቷል መሳይ። የኤርትራ ጉዳይ ዘራፊ ዘርፈው ነው የሄዱት ምናምን አለ። በጣም እንትን ያለኝ እኔ ለምን ያን ያላነሳው ያን ጊዜ ተው ሃይ ሀገሩ ነው አይደለም ፋብሪካ ነቅለው ሄደዋል ነው የሚለው። እንግዲህ ፋብሪካ መንቀል ቀላል ነገር አይደለም። ያን ጊዜ ተው እንዴት የህዝብን የኢትዮጵያ ሀብት ነው፣ ትግራይ ብቻ አይደለም ሀብት ነው እና በዚህ ጊዜ እኮ እንደዚህ አይደረግም ብሎ እንዴት አይልም የሚለው ነገር በጣም አስተዛዛቢ ነገር ነው ማለት ነው። አጠቃላይ የተነሳው ነገር።
ገለታ፣ ምናልባት አሁን ያነሳው ኤርትራንም በተመለከተ እንግዲህ እዛ አክሱም የተፈጸመውንም ምን እንደሆነ ለመግለጽም ሞክሯል። ያው ገድለዋል ነው ምክንያቱ። የተነሳበት ምክንያት የኤርትራ ወታደሮች ያንን ነገር ያደረጉበት ምክንያት ህወሓት ታጣቂዎችን አስገብቶ ተኮሰ፣ ታዲያ ሲተኩስ ዝም ይበል እንዲህ አይነት ነገር ነው። ለማንኛውም ብርሃኑ ጁላ ብዙ ነጥብ የጣለባቸውም አለ። ለምሳሌ ከውጭ ጉዳይ ፖሊሲ፣ አሁን የውጭ ጉዳይ ሚኒስቴር እያለ የውጭ ጉዳይ ፖሊሲንም የኤርትራን የግብፅን ግንኙነት፣ ከሶማሊያ ጋር ያለውን ግንኙነት ይሄ በውጭ ጉዳይ ሚኒስቴር ደረጃ መነሳት የሚገባው ነው። ግን ብርሃኑ ጁላ ምንም ችግር የለም እሱ ላይም ትንታኔ ሲሰጥ ነበረ። ከዛ አንጻርም ያነሳው ነገር አለ። ታዲያ ለምን ተጨነቁ? ታዲያ የኤርትራና የግብፅ መገናኘት፣ የሶማሊያና የግብፅ መገናኘት ለምን እንደዚህ አስጨነቃቸውና ሀገሩን አመሱ? ኢትዮጵያ ባህር ኢትዮጵያ ተደፈረች፣ ቴሌቪዥኑ ግርግሩ ወደ ሶማሌ ክልል ያ ሁሉ ጦር ወደ ጎዴ አካባቢ ያን ሁሉ ሰራዊት ማከማቸት ምንድን ነው ያስፈለገው? ለምንድን ነው ሽብር ውስጥ የገቡት ካላስጨነቃቸው? ወይስ አሁን ሁኔታውን ሲያዩት ሰከኔ ማለት ነገር መጥቶ ነው ወይ? ብዙ ጥያቄ ልታነሳ ትችላለህ። እና ብርሃኑ ጁላ በመጣ ቁጥር ምናልባት እና አብይ አህመድ የምናበሽቀው አካል ስላለ ያንን በደንብ አድርጎ ይጠራርግልናል ብለው ከሆነ አንጠባጥበው የሄዱት እነሱ ነጥብ ጥለው የሄዱት ነገር ብዙ ነውና እሱን እያንዳንዱን እያነሳን በእርግጥ ምንዘልቀው አይደለም። ግን በጥቅል እንደው ካነሳቸው ነገሮች በመነሳት ይሄ interview፣ ይሄ ቃለ መጠይቅ ምናልባት ሌላ ክፍል እንዳለ ነው የተነገረን። ግን ምንድን ነው አሁን ለብልጽግናም ሆነ እንደ ሀገር መከላከያ ሰራዊት ምን ፋይዳ አለው ይሄ ቃለ መጠይቅ?
የሚያስገኝላቸው እንግዲህ እነሱ ናቸው የሚያውቁት። መሳይ፣ honestly speaking ምን እንደሆነ
እነሱ ጫማ ውስጥ ሆነን እንመልከተው እኮ ብዬ ነው። እንደው እነሱ ጫማ ውስጥ እንግባና ምንድን ነው አሁን ይህን ቃለ መጠይቅ ምናልባት የሚበሽቅ አካል ካለ እስካሁን የበሸቀም እንዳለ አላቅም። ማናችንም በዚህ በቃለ መጠይቁ የበሸቅ ነው። ምክንያቱም መሬት ያለውን ነገር እናውቃለን። ፋኖን በተመለከተ የተናገረው ከሆነ የተናገረው ነገር ለራሱም የማያምንበት መሬት ላይ የሌለ እንደሆነ እናውቃለን። ስለዚህም የሚበሽቅ የለም። ለማብሸቅም ከሆነ ለሌላ ምክንያትም ከሆነ እስቲ እንረዳው፣ እነሱ ጫማ ውስጥ ሆነን እንየው ብዬ ነው ጥያቄውን ላንተ ያነሳሁት።
አይ ነው፣ ግራ እየገባኝ እኮ ነው። አንዳንድ አሁን ለምሳሌ እንትን አንዱ በጣም ረገጥ አድርጎ መናገር የፈለገው ለለውጡ አንዱ ምክንያት በተለይ ወታደሩ ሲታገለው የነበረው የአብዮታዊ ዴሞክራሲ ምሽግ ነው ተብለን ነበረ። ሰራዊት የፖለቲካ ምሽግ ሊሆን አይችልም ብለን አፈረስነው ነው የሚለው። እንግዲህ የኢትዮጵያ ሕዝብ ይታዘባል። አሁን ይሄ military በማን ስር እንዳለ መሳይ፣ አሁን ይሄ ተረኝነት አለ ከምንልባቸው ተቋሞች መካከል በዋነኝነት የሚጠቀሰው ይሄ military ነው። የሚሰራው ሁሉ፣ የሚያደርጋቸው ነገሮች ሁሉ፣ ይሄው አሁን ይሄ ሰው የሚናገረው ንግግር ስታይ በሙሉ እኮ የአብይ አህመድ ዘበኛ እንደሆነ እኮ ነው የሚያሳይ። ይሄ አይደለም የፖለቲካ ጥገኝነት ማለት? አብይ ላይ መፈንቅለ መንግስት ሊያደርጉበት ነበረ። ሳሞራ ጀግና እንደዚህ ሆነ፣ ለውጡ እንደመጣ እንደው በቃ ይሄ ለውጥ የሚለው ነገር ደግሞ አለው እሱ በቃ ያን ነው የሚያጠኑት ማለት እኮ ነው። ይሄ ነው እኮ የፖለቲካ ጥገኝነት ማለት። የመደመር አሁን የእሱ አብዮታዊ ዲሞክራሲ እምቢ ብለን መደመር ውስጥ ነው ያለነው ሊል ነው መሰለኝ። መደመር እኮ አብዮታዊ ዲሞክራሲ ነው በመሰረቱ። መጽሐፉን አንብቦት እንደሆነ አላውቅም እንጂ አብይ አህመድ መደመር ላይ አብዮታዊ ዲሞክራሲ ትንሽ እየተቀባብቶ መቀጠል ነው ያለበት ነው እኮ የሚለው። አብዮታዊ ዲሞክራሲ ተቃዋሚ አይደለም አብይ፣ መደመር ላይ እንደዛ ነው የሚለው። ስለዚህ ይሄ መሰረታዊ እምነት ያለው ተቋም ሆኗል ወይ? ምን መልእክት ያስተላልፋል እዚህ ላይ? አሁን የሱ ቦታ ብሆን፣ እነሱ ቦታ ላይ ብሆን ይሄ በጣም አስመታህን ተብሎ እንደውም ሰውየውን ይዘህ ታሳስረዋል ወይ እንደዛ ነው የምታደርገው። ሁለተኛው የዚህ የትግራይን ጉዳይም ደግሞ በፕሪቶሪያው ስምምነት መሰረት ዲሲፕሊን አለ መሳይ፣ ዲሲፕሊን ስነ ስርዓት ማለት ነው። ዲሲፕሊን፣ ይሄ ዲሲፕሊን ምንድን ነው? ቁስል መነካካት ወደኋላ በሰላም እንግዲህ እንውለን እንደር ትተነዋል። ሰላም ሁሉ እንደውም ተባብሎ እኮ ተሸላልመዋል። አብይና ማናቸው ጌታቸው መስቀል አደባባይ እሱ ራሱ ባለበት፣ ይሄ ማነው ኤታማዦር ሹሙ ባለበት ሰላም እንትን ዋንጫ ተሸላልመዋል። ከዛ እንደገና መቆስቆስ ምንድን ነው? እስቲ አሁን ወደኋላ ሄዶ እንደዚህ አድርጎ ሰሜን ላይ እንደዚህ ጉድ አድርገው ሄደን አመድ አድርገናቸው ምናምን እንዲህ አይነት ዲሲፕሊኑ ምንድን ነው? ስንት ዓመት በኋላ እና ይሄ ምን ትርፍ ያስገኛል? አሁን ሽረትን ያመጣል በትግራይ ህዝብና በፌዴራል መንግስትና በትግራይ መካከል ሽረትን፣ በጎነትን፣ ጥሩ bridge ያመጣል፣ መረጋጋት ያመጣል። DDR ተግባራዊ እንዲሆንስ ይረዳል።
ከህወሓት አንጻር ብልጽግና የት ነው የቆመው? አሁን እኮ ግራ ገባን። ቀደም ሲል አንተም በማብራሪያክ ላይ አብይ አህመድ ህወሓት እንዲጠፋ አይፈልግም፣ በጣም የተዳከመ፣ እነሱ ሁሌም የሚሉት አለ፣ ጥርሱ የተራገፈ ጥፍሩ የተነቀለ ህወሓትን እዛው ለማዕከላዊ መንግስት ስጋት ሳይሆን እናቆየዋለን ይላሉ። እንደገና በዚህ በኩል ደግሞ ከህወሓት ጋር ፍቅራቸው እንደ ጉድ ነው። ከጀርባ የሚሰሩት ነገር ከፕሪቶሪያ ጀምሮ ኬንያ እስከ አላላ ድረስ ያላቸው ግንኙነት ሽር ብትን እያሉ ነው። የት ነው ያለው ብልጽግናን? የት እናገኘው? ከህወሓት አንጻር የቱን ነው የሚደግፈው?
አዎ፣ unpredictable ነው። አሁን አየህ እንደ ፓርቲም ስለሌለ እንደ ፓርቲ ብልጽግና የትኛውን ክልል ብንፈልገውም አናገኘውም እኮ። አማራ ክልል የለም ለምሳሌ፣ ትግራይ የለም፣ officially የለም ትግራይ፣ ምንድነው ኦሮሚያ የለም ብልጽግና ማለት ነው። ያው የተለያዩ faction ኖች ናቸው ያሉት ኦሮሚያ ክልል። አዲስ አበባ የለም፣ የትኛው ክልል የትም የሌለ ነው። እና ብልጽግና ደቡብም እንደዛው ሁሉም ለየራሱ ዘበኛ ሆኖ የቆመባት ምድር ነው ያለችው እና እንደ ፓርቲ function እያደረገም ያለ አይደለም። ስብሰባ ሲያደርጉ ብቻ ይሰበስባቸዋል። አንዴ ብልጽግና እንደዚህ አይነት ውሳኔ ወሰነ ይባላል እንጂ የግለሰቡ የራሱ የሰውየው በአንድ ጠባቂ ኮማንዶዎች እየተጠበቀ ትዕዛዝ የሚያስተላልፍባት፣ አንድ ቀን ደግሞ ትቷት የሚሄዳት ሀገር ነው ይዞ እየመራ ያለው ይሄ ሰው መሳይ። እኔ በዚህ DDR ኡ ላይ ሳንረሳ፣ የትግራይን ጉዳይ ሳንረሳ፣ የ DDR ኡ ጉዳይ ሲያነሳ DDR ኡን ተወው እሺ፣ እሱ እኮ ቀርቶ አዲስ ስልጠና እኮ እያሰለጠነ ነው ህወሓት። አዲስ ስልጠና ያሰለጥኑና ኮማንዶ ያስመርቃሉ። ለምሳሌ ደብረጽዮን በቅርብ ያስመረቀው አይተህ እንደሆነ አንድ ቦታ ሄዶ በቴሌቪዥን ሄዶ ጨብጦ ተገለባባጮች ናቸው ልጆቹ ምናምን ተብሎ አዲስ ኮማንዶ አስመርቋል በምድሪቱ ላይ። እና DDR ኡን ትተው አዲስ እያሰለጠነ ነው ያለው አዲስ አሰልጣኝ። እና ምንድነው ምድሪቱ ውስጥ ያለው ስርዓት አልበኝነት ሲገልጸዋል ወይ ነው እንደዚህ አይነቱ ትርምስምስ ያለ ነገር እኮ ነው። እና አጠቃላይ የዚህ በሰሜኑ በኩል ያለውን አያያዙ በአንድ በኩል አሁን ስልጠናም ሲያሰለጥን ዝም የሚለው ይሄ ያልነው ነው። ቅድም በተለይ ህወሓት ጨርሶ እንዳይሞት ጨርሶም እንዳይድን እያደረገ እየከረከመ ማቆየት በማቆያ ቦታ ነው ሊያቆየው የፈለገ ያለው፣ ሊጠቀምበት የሚፈልግበት timing አለ ብሎ ያምናል። ለዛ ነው እና ማለቴ ነው። በአጠቃላይ ግን የሰውየው ንግግር በተለይ ከዚህ ከ military sentiment አንጻር አሳዝኖኛል። እሱ በጣም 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 ወደፊት እንዴት አድርጎ ይሄ ተቋም እንዴት አድርጎ በእግሩ እንደሚቆም አላውቅም። መሳይ፣ አሁን እሳቸው እንደዚህ ሲናገሩ የማየው በሙሉ ጀነራሎቹ ነው። በቃ ከእሳቸው ኋላ ያሉ ጀነራሎች ቢሮአቸው የተሰበሰቡ ይሄን ነው የሚያጠኑት ማለት ነው። የፋኖ ትግል ትርክት ችግር አለ። ትርክቱ ምን ማለት ነው? እንደዚህ ትርክት ያጠናል ማለት ነው military። ያንን የትርክት እንትን እንዴት ያደርገዋል? ለውጡ እንዴት ነው የመጣው? በአፄ ምኒልክ ጊዜ እንደዚህ አይነት የትርክት ችግር እንትን ነበር ይላሉ ማለት ነው። ይሄን አልነበረውም፣ ይሄ አልነበረም የዛ military የዛ ቤት የቤት ስራ። ያ ቤት መሆን የነበረበት ብቁ የሆኑ፣ ነፃ የሆኑ፣ ከሃይማኖት ከብሔር ነፃ የሆኑ ወታደሮች የሚመረቱበት፣ ጀግኖች ሀገር ድንበር የሚጠብቁ፣ በሱዳን ተወረረ ሲባል ዘራፍ የሚሉ፣ እኔ ሞቼ በኔ ሬሳ ላይ ነው ድንበሬ የሚነካው የሚሉ ነው እንጂ እንደዚህ በየወገናቸው ላይ እየሮጡ እየሄዱ ግድብ ትተው፣ እዛ የሚጠበቅ ግድብ ትተው አደም አማራ ክልል ለመጨፍጨፍ፣ ሱዳን አካባቢ ያለ border ትተው ባህር ዳር የሚመጡ ናቸው አሁን ያሉትና ያሳዝናል። መሳይ፣ ወደፊት ይሄ እንግዲህ አንድ ተቋም እንደገና
ከባድ ነው፣ ከባድ ነው። ገለታው እንዳልከው ነው። ትርምስምስ ያለ ነገር ነው። የብልጽግናው መንደር ከእጅ አይሻል ዶማ ነው። አንዳቸው ከአንዳቸው እንኳን የሚሻሉበት ሁኔታ የለም። ሀገር በእነዚህ አይነት ሰዎች እጅ ወድቃ እንደው ከዚህ በላይ አለመጥፋቷ ራሱ ምናልባትም ህዝቡ እንደሚያምነው የፈጣሪ ታምር ሊሆን ይችላል። እንግዲህ ወደዛ መንፈሳዊ ነገር ውስጥ ለመግባት አይደለም፣ ግን ምንም ነገር እንደው ራዕይ የሌላቸው፣ ባለፈውም በአንድ ፕሮግራም ላይ ስጠቅሰው ነበረ። ራዕይ የሌለው መሪ ወይም ደግሞ አስተዳደር ሀገር ያጠፋል ነው። ሀገር ያጠፋል። ራዕይ የላቸውም። ከ5 ዓመት በኋላ፣ ከ10 ዓመት በኋላ ኢትዮጵያ የት ትደርሳለች? እነሱ ጋር እንዲህ አይነት ነገር አያስጨንቃቸውም። ዛሬን እንዴት እንደር ነው። ዛሬን እንዴት ዛሬችን ቀዳዳ እንዴት እንዝለላት፣ እንዴት እንሹለካት እንጂ ነገ ከነገ ወዲያ ሀገር ምን ትሆናለች የሚለው በፍጹም አልተፈጠሩበትም። ስለዚህ ብርሃኑ ቢናገር አብይ፣ አብይ ቢናገር ሽመልስ፣ ሽመልስ ቢናገር አዳነች፣ ሌሎቹም በቀቀኖች ለውጥ የለውም። ለማንኛውም ገለታው ሌላኛው ርዕስ ላይ እንሄዳለን። ግን ከዛ በፊት ሰሞኑን ጃዋር መሐመድ ያወጣው በማህበራዊ ሚዲያ ላይ አንድ ጽሁፍ አለች፣ አጠር ያለች ጽሁፍ የብልጽግናው መንደር አንጫሽታለች። ያው እነሱ ትንሽ ሲነኩ ቆዳቸው ቶሎ ነው የሚቆጣውና ይህን ምን ተናገረ ብለው ጃዋርን ሲረግሙት እንደነበረ ያው ከሱ በታችን በተጻፉ ጽሁፎች በሌሎች አካባቢዎችም ያስተላለፏቸውን ግብረ መልሶችን እያየን ነውና ብልጽግና መንደር በቀላሉ የሚረበሽ ነው። ለማንኛውም ጃዋር ያለውን ባጭሩ ላንብብልህና በትክክልም ሀገሪቱ ያለችበት ሁኔታ መግለጽ ካስፈለገ እንደዚህ ደፈር ብሎ ወጥቶ መግለጽ ነው። ይህንን ነገር ወጥቶ በመናገሩና በመጻፉ በትክክልም ነገሩን ለማስቀመጥ የሄደበት ርቀት በእውነቱ የተሻለ ሊጽፍ ይችላል፣ የተሻለ ሊናገር ይችላል። ግን በዚህ ደረጃ መቀመጡ ራሱ አንድ ነገር ነው። ምንድን ያለው ጀዋር? ሰሞኑን ሀገር ቤት ሄጄ ጎዳናዎች አሸብርቀው ህዝቡ ፊቱ ጠውልጎ ባለስልጣናቱ ደንዝዘው ታዘብኩኝ ነው ያለው። የከተማው ህዝብ በዚህ ደረጃ ከጠወለገ ሌላውን የሀገሪቱን ክፍል እንዴት እንደሆነ መገመት በቀላሉ ይቻላል የሚል ነገር ነው። ለወትሮ በመካከለኛ የኑሮ ደረጃ የሚታወቁት እንደ ባንክና ሕክምና መስክ ባለሙያዎች የቤት ኪራይና ምግብ ወጪ እንኳን መሸፈን እንደተሳናቸው ይናገራሉ። ከገጠር የመጡ ሰዎችን ሳናግር ዘንድሮ ዝናብ በጣም ጥሩ ነበረ፣ ምን ያደርጋል በጦርነት ምክንያት በብዙ አካባቢ ገበሬው ማሳውን ማረስ አልቻለም። ያረሰውም ቢሆን በየጊዜው ከሚከፍለው መዋጮ ብዛት ምንም አትተርፍለትም አለኝ ነው የሚለው። የአንድን ሰው ምስክርነት ነው የገለጸው። በጣም የሚያሳዝነው ይህ ከጊዜ ወደ ጊዜ እየከፋ የመጣው የህዝብ ሰቆቃ በባለስልጣናቱ አእምሮ ውስጥ ፈጽሞ አለመመዝገቡን ነው። የሁለት ዓለም ሰዎች ሁሉም ነገር አልጋ ባልጋ እንደሆነ ራሳቸውን ስላሳመኑ ስለ ችግሮች የሚያነሳባቸውን ሰው ይጠየፋሉ። ኢትዮጵያ እንዴት እየበለጸገች እንደሆነ ሌላውን ሰው ለማሳመን ሲያወሩ በየትኛው ደሴት ላይ እንደሚኖሩ ግር ይላል። መሪዎች ቀልብ ገዝተው ሀገሪቱን እያመሱ ያሉ ጦርነቶች ቆመው ኢኮኖሚው እንዲያድግም ካልተደረገ የህዝቡ ኑሮ መሽቆልቆል ሆነ የሀገረ መንግስቱ መዳከም እየተባባሰ ይቀጥላል ነው የሚለው ጀዋር። እውነት ለመናገር በትክክል ኢትዮጵያ ያለችበት ሁኔታ ያሳየ ነው። የኢትዮጵያ ህዝብ እዚህ ደረጃ ደርሷል። ሰሞኑንም ዓለም አቀፍ ሪፖርት ወጥቷል። 19 ሚሊዮን፣ እንግዲህ እነሱ 15 ሚሊዮን የሚሉትን ቁጥር አሁን ወደ 19 አሳድገውታል። ከፍተኛ ችግር ላይ ነው ያለችው ኢትዮጵያ። የከተማው ሰው በዚህ ደረጃ ከጠወለገ ፊቱ ላይ ያስታውቃል ኑሮ እንደከበደው። ታሟል የኢትዮጵያ ህዝብ። እንዴት አየው የጀዋርን መልእክት?
ይመስጣል። ስታነብ መስጦኛ አዳምጫለሁኝ። ጃዋር ወንድሜ ሆይ ልክ ብለሃል፣ ግን መታገል ያስፈልጋል ነው፣ ትግል ያስፈልጋል። አሁን ልክ በህወሓት ጊዜ የተቆጣውን ቁጣ መቆጣት አለበት። ምንም የትግራይ ወንድሞቻችን ናቸው። ከምንም ጋር የተያያዘ አልነበረም። በህወሓት ጊዜ የነበረን ቁጣ ምንም ከባህል ጋር፣ ከሃይማኖት ጋር፣ ከምንም ጋር የተያያዘ አይደለም። በህወሓት ጊዜ የነበሩ የህወሓት ሰዎችም ከማንነታቸው ጋር በተያያዘ አልነበረም የኢትዮጵያ ህዝብ ተቃውሞ። ብዙ ድሃ እየተፈጠረ አንድ ሀብታም የማፍራት ዘዬ ሀገራችንን ጎዳ ነው። ስለዚህ ተባብረን ሆ ብለን ቄሮ ፋኖ ተባብሎ ለውጥ ለማምጣት ታግለናል። አሁን ደግሞ አልሰመረም፣ የበለጠ ድህነት መጣ። እንግዲህ ተመልከት፣ ጃዋር እኮ እንደሚለው የባንክ ሰራተኛ፣ ሐኪም፣ አስተማሪ ዛሬ የወጣ ቢቢሲ ላይ ተው አላየሁም መሳይ፣ በቢቢሲ ላይ የወጣ የ PhD ተማሪዎች ሮሮ PhD እንዲያጠኑ ምድሪቱ እንግዲህ ስንት የ PhD ተማሪ ነው ያላት? ጥቂት እኮ ናቸው። እነዛ መጥተው ሙዝ በዳቦ እየበላን ነው የምናጠናው እና ረሃብ ይዞናል። አስተማሪ የሚባለውን በጫማው ታውቀዋለህ። ብዙ አመት አንዲት ጫማ ስለሚያደርግ ጫማው የተንሻፈፈ እንደሆነ አስተማሪ ነው ትላለህ እያሉ ቢቢሲ ላይ ተናግረዋል።
እንደው ገለታው እሱም ጽሁፍ ነው ከጀዋር ጋር እይታ ጋር ይገናኛልና በጣም በጣም ስሜት የሚነካ ነው። ቢቢሲ አማርኛ ይዞ የወጣውና በጣም ያሳዝናል፣ በጣም ያሳዝናል። እውነት ለመናገር እዚህ ደረጃ ላይ ደርሰናል፣ እዚህ ደርሰናል። አሁን ቀደም ሲል ያልከው ነው እንግዲህ ሁለት ነጥቦችን አንድ ላይ እንድታብራራ ነው፣ ጣልቃም ለመግባት ሳይሆን። እንግዲህ ጀዋር እሱ ያኔ በሚታገልበት ሰዓት ላይ፣ እሱ ያኔ በዛ ደረጃ የኦሮሞ ሕዝብ ተበደለ ብሎ በከፍተኛ ደረጃ ትልቅ አብዮት እውነት የሚረሳ አይደለም። ያው በራሱ መንደር በራሱ አካባቢ የፈጠረው ንቅናቄ አጠቃላይ ለውጡም እንዲመጣ የነበረውን ድርሻ መካድ አይቻልም። ያን ያደረገ ሰው አሁን ምን የተሻለ ነገር ተገኝቶ ነው ዝምታን የመረጠው? በእርግጥ እስር ቤት ቀምሷል። እስር ቤት ገብቶ በምን ስምምነት እንደወጣ ምን አይነት ነገር እንዳለ አናቅም። ግን የኢትዮጵያ ሕዝብ የኦሮሞ ሕዝብ እሱ ነው እንደውም አንድ ወቅት ላይ ቁጥሩንም የነገረን 100,000 የኦሮሞ ልጆች የኦሮሞ ተወላጆች ኦሮሚያ ክልል ላይ እስር ላይ ናቸው አለን። በየትኛውም የኢትዮጵያ አገዛዝ ተደርጎም አይታወቅም ብሎ ነገረን። ታዲያ ይሄ ግፍ እሱን ለምንድን ነው ለትግል ያላነሳሳው? እሱ ብቻ አይደለም። በነገራችን ላይ ቀደም ሲል እንዳልከው ከህወሓት ጋር የተለየ ነገር ኖሮን አይደለም። የትግራይ ህዝብ ላይ የተለየ ነገር ኖሮን አልነበረም። ያኔ ያንን ተቃውሞ ስናደርግ የነበረው ዛሬ ከኛ ጋር የነበሩ ጭምር እንደዛ ሲታገሉ የነበሩ፣ ሞት ለስብሐት ሞት ለበረከት ሲሉ የነበሩ ዛሬ ከዛ የበለጠ ግፍ ሲፈጸም የስርዓቱ አድማቂና ስርዓቱን ወንጀል ሸፋኝ ሆነው የመጡበት ሁኔታ ምን ነበር ያኔ ያታገላቸው? ያኔ ህወሓትን ሲቃወሙ የነበሩት ለምንድን ነው ታዲያ? እውነት እነዚህ ሰዎች ለዚህ መልስ አላቸው ወይ? ሁል ጊዜ የሚያቀርቡት ማምለጫ ነገር አለች። ሀገር እንዲረጋጋ ተብሎ የለውጥ ጊዜ ነው፣ የለውጥ ጊዜ ነገሮች ናቸው የሚታዩት፣ ለውጥ ሲመጣ እንዲህ አይነት ስሜቶች ይኖራሉ የምትል በጣም የስንፍናና የአድርባይነት መልስ ይሰጡሃል። ይህ አይደለም። ሀገር ከምን ጊዜውም በላይ ችግር ላይ የሆነችው አሁን ነው። አዎ በ TPLF ጊዜም ችግር ላይ ነበረች፣ በጣም ትልቅ ችግር።
ከዛ የከፋው ግን አሁን ነው። እነ ጀዋር ይህንን ከመጻፍ ባሻገር ምን እያደረጉ ነው? ሊነግሩን ይችላሉ? የኦሮሞ ሕዝብ ከዛ እስር ቤት ሊያላቅቁ ይችላሉ? እንደው ገለታው እዚህ ላይ እነዚህን ሁለት ነገሮችንም እያየን ብንወያይ ጥሩ ነው።
ይሄ ነው የመርህ ጥያቄ። እንግዲህ የመርህ ጥያቄ ቀድሞውኑ ያታገለን ነገር የዴሞክራሲ ጥያቄ፣ የእኩልነት ጥያቄ፣ የ justice ጥያቄ ከሆነ፣ ይሄ principle ከሆነ ዛሬ መርህ ሆኖ መቀጠል አለበት። ከፍ ብሎ መቀጠል መቻል አለበት። አሁን የአስተማሪውን የህብረተሰቡን የኢኮኖሚ ህይወት ያየህ እንደሆነ አሁን ጃዋር ያለው ኦሮሞው ገርጥቷል፣ አማራው ገርጥቷል፣ ትግሬው ገርጥቷል፣ የሚበላው ምግብ አጥቷል። በህይወት ዘመናችን በኢትዮጵያ ታሪክ ውስጥ ታይቶ ተሰምቶ የማይታወቅ የመንግስት ሰራተኛ መኖር አልቻለም። ከባድ ችግር ላይ ወደቀው ከሁሉም የመንግስት ሰራተኛ ነው። አሁን የ fixed income ያለው ግሽበቱን በቃ ሊቋቋመው አልቻለም። ስለዚህ በዚህ ጊዜ በብዙ ዓለም ተቃውሞ የሚያስነሳው ይሄ ጉዳይ ነው መሳይ። የህብረተሰብ መጉላላት ነው፣ የህብረተሰብ መገርጣት ነው፣ የህብረተሰብ ፊት መጎዳት ነው። ፊቱ የተጎዳ እንደሆነ ህብረተሰብ ያ ነው እኮ የሚያንገበግበው። አንጀቱ ታስሮ የሚበላው አጥቶ ገርጥቶ ከሆነ ህዝባችን ከዚህ የከፋ ነገር የለም። አሁን ለሁላችንም በዚህ ሰዓት እኮ number one issue ኣችን የኢኮኖሚ ጉዳይ እኮ ነው መሰለኝ። ጃዋር ያነሳው እኮ ሁላችንንም እኮ ሊያስተባብር የሚገባ ነገር ነው። ይህ አሁን ኦሮሞ፣ ትግሬ፣ አማራ የሚያስብል ነገር አይደለም። የኢኮኖሚ ጉዳይ ባለፈው ያነሳ ነው እኮ ነው መሰለኝ። የኢኮኖሚ ጉዳይ የጋራ አጀንዳ ሆኗል። አሁን መስመራችን እንትናችን ላይ table ኣችን ላይ ነው ያለው። ይህንን ይዘን መታገል መቻል አለብን። ዝም ብለን sorry ብለን የምናልፈው አይደለም። የውጭ ሀገር ሰው ሊል ይችላል። አንድ ታዛቢ መጥቶ፣ የውጭ ሀገር ሰው መጥቶ walk ሳረግ እንደው በጣም ህዝቡ ደስተኛ አልሆነም፣ በጣም አዝናለሁ ብሎ ፌስቡክ ላይ ጽፎ ሊሄድ ይችላል። እኛ ኢትዮጵያውያን ይህን ማድረግ አንችልም። በምንችለው ሁሉ ተደራጅተን መታገል አለብን እና እነዚህ ሰዎች ይህንን ጥያቄ የምር መዋጥ አለባቸው እና ምላሽ መስጠት አለባቸው። ማደራጀት ያስፈልጋል ህብረተሰቡን። እንደ ወትሯችን ተያይዘን እጅ ለእጅ ተያይዘን የስርዓት ለውጥ ማምጣት አለብን ኢትዮጵያ ውስጥ። አሁን ምንም ልናሽሞነሙነው የማንችለው ፍጥጥ ብሎ የወጣ ከባድ የሰብአዊ መብት ጥሰት ኢትዮጵያ ውስጥ አፍጥጦ ነው የመጣው። ከበፊቱ የባሰ፣ ቅድም ያልከው እኮ ነው፣ የባሰ። እንደው እንዲህ በዚህ ደረጃ የመንግስት ሰራተኛ እንደዚህ ሆኖ እኮ አያውቅም። የባንክ ሰራተኛ እሱ አሁን ጃዋር የጠቀሰው የባንክ ሰራተኞች ጅንን አልነበሩም እንዴ? የሚለብሱት ልብስ፣ የሚበሉበት ምግብ ቤት እነሱ ጋር አይደለም የሰው ሁሉ ትምህርት የሚማረው? Accountant ሆኜ ባንክ ተቀጥሬ እኮ ነው የኢትዮጵያ ልጆች የሚሉ የነበሩ። ሐኪም የዶክተሬት ዲግሪ ያለው ሐኪም በእነሱ MD የሚባለው ማለት ነው። እነሱ ተቸግረው በየፌስቡክ ላይ ሲለምኑ ነው የምታያቸው። የእንትን በተለይ ሕክምና ጉዳይ ላይ ኢንሹራንስ እኮ የላቸውም። ለአንድ ሐኪም ኢንሹራንስ ሁሉ የለው ለአንድ ዶክተር። ኑሯችን መከራ ነው እያሉ ይጽፋሉ። እከታተላለሁ ደግሞ እነሱ ጋር እዛ እንደ አባል ነገር ነኝ ፌስቡካቸው ላይ መሰለኝ። እና ይሄ ጉዳይ እንዴት ነው ዝም ብለን የምናየው? ምንድን ነው? ታግሰን እኮ የምንታገሰው ነገር እኮ አይደለም። በሌላው ዓለም ነዳጅ ጨመረ ብሎ እኮ ነው ህዝብ የሚነሳው። ነዳጅ ዋጋ ተጨማሪ ዳቦ ላይ ሳንቲም ጨመርክ እኮ ነው የሚነሳው ሌላው ዓለም። ይህ ሁሉ በደል በህብረተሰቡ ላይ ሲደርስ፣ እናቶች መከራ ማጣፊያው አጥሯቸው ኑሮ ሲያሳብዳቸው ዝም ብለን ማየት ያለብን አይመስለኝም። እና እንግዲህ ጃዋር የጻፈውን ጽሁፍ መልሰን እንደገና እንጠይቀዋለን። የጥሩ ያልከው ነገር መልካም ነው፣ ገላጭ ነው። ግን እጅ ለእጅ እንያያዝና እንታገል የሚል ጥያቄ መጠየቅ አለባቸው የሚታገሉ ኃይሎች። ይህንን እንደገና የተግባር ጥያቄ መጠየቅ ያለባቸው ይመስለኛል።
እንደው አንድ ነጥብ ጃዋር ካነሳው ላይ ሁልጊዜም ስለምንናገር ነው። ብልጽግና ድሃ ይጠየፋል። ብልጽግና ስለ ድህነት መስማት አይፈልግም። ሁሉ ነገር ብርሃን፣ ሁሉ ነገር የተሻለ እንዲህ አይነት ነገር ነው መስማት የሚፈልገው የሚል ነገር ስናነሳ ነበር። እሱም የታዘበው ነገርን አስቀምጦታል። በጣም የሚያሳዝነው ይህ ከጊዜ ወደ ጊዜ እየከፋ የመጣው የህዝብ ሰቆቃ በባለስልጣናቱ አእምሮ ውስጥ ፈጽሞ አለመመዝገቡ ነው። ሁሉ ነገር አልጋ በአልጋ እንደሆነ ራሳቸውን ስላሳመኑ ስለ ችግሮች የሚያነሳባቸውን ሰው ይጠየፋሉ። ኢትዮጵያ እየበለጸገች እንደሆነ ሌላውን ሰው ለማሳመን ሲያወሩ በየትኛው ደሴት ላይ እንደሚኖሩ ግር ይላል ነው። እንግዲህ አንድ ሁለት post ኦችን ባለፈው የአብይ አህመድ አጋፋሪዎች የጻፉትንም እንዲሁ አንስተን ነበር። ታስታውስ እንደሆነ ተመስገን ጥሩነህ ኢትዮጵያ የምን ማሳያ እያለ ገነት እንደሆነች አድርጎ የሆነ አንድ ደሴት ነው ምንድን ነው sunset ሲገባ ፎቶ ኬት እንዳመጣ አላውቅም። እሱን ለጥፎ ኢትዮጵያ እንደዚህ አይነት በጣም በጣም ከእውነታው ጋር የራቀ፣ ከነባራዊው ኢትዮጵያውያን ካሉበት ሁኔታ ጋር ፈጽሞ የማይገናኝ ነገር ይጽፋል። ለገሰ ቱሉም እንዲሁ በዳመና ላይ እየቀዘፍን እንደ ንስር አሞራ ይላል። ይገርማል። ድንዛዜ ነው፣ መፍዘዝ ነው ወይስ ምንድን ነው ብለህ ታምናለህ? የብልጽግና መንደር አንድ አይነት በሽታ፣ አንድ አይነት ድንዛዜ፣ አንድ አይነት መፍዘዝ ውስጥ የገባው ሆን ተብሎ ነው ወይስ ምን ብለን እንጥራው? ገለታው።
እኔም ድንዛዜ እንኳን አይመስለኝም። ድንዛዜ የሚባለው ነገር እንግዲህ ትንሽ ለየት ያለ ነገር ነው ለእኔ የሚመስለኝ፣ ድንዛዜ አይደለም። ይሄኛው ሆን ተብሎ የሚደረግ የተንኮል የሴራ ፖለቲካ ነው መሰለኝ። ስማቸው ተቃራኒ እኮ ነው፣ የሚያደርጉት ነገር በሙሉ ተቃራኒ ነው። ባለፈው ያነሳነው ነገር እኮ ነው። Prosperity poverty ነው፣ poverty party፣ የድህነት ፓርቲ። ይኸው ጃዋር የገለጸው፣ ይሄ ጃዋር ያለው እነዚህን የገረጡ ሰዎች የሚመራ እንጂ የ prosperity አይደለም። Prosperity በ Prosperity Party የሚባለው እኮ መቼም ብልጽግናን የተመኘ ሆኖ ለብልጽግና የሚሰራ ሆኖ ትንሽ ወዝ ያለው ህብረተሰብ ፈጥሮ እንደሆነ ነው። አንድ ዘፋኝ ወንድም አለ ዳዊት የሚባል እና እሱ እኔን የራበኝ ነው የሚለው መሰለኝ፣ ሰው ከነወዙ ማየት ነው ይላል እና እውነቱን ነው። ትልቅ መልእክት ያለው ነው። በኢትዮጵያ ውስጥ ሁላችን ማየት የምንፈልገው ህብረተሰባችን ላይ ፈገግታ ማየት፣ ቢያንስ በምግብ አለመቸገር፣ ቢያንስ በምግብ አለመቸገር። ሌሎቹ ነገር secondary issues ናቸው። ሌሎቹ secondary ናቸው፣ ሁለተኛ ናቸው። በሌላ በሌላ ነገር ተሟልቶለት ማየት ግን በምንም አይነት ኢትዮጵያ መራብ የለባት፣ መራብ የለባት። ህብረተሰብ ሊራብ አይችልም። ሁሉም ነገር ደግሞ እግዚአብሔር ሰጥቶናል እኮ መሳይ። ያው አሁን ይሄ ወርቃችን ዝም ብሎ ባይወጣ እኮ አንራብም እኮ። ማዕድኖቻችን ባይወጡ ውሃ አለን፣ አፈር አለን፣ እያቦካን ጭቃ አድርገን እዛ ላይ አብቅለን እንዴት እንደ መንግስት ያለው ሰው ይሄንን እንዴት በልተን ማደር እንዴት 150 አይነት ዘር ነው የሚያበቅለው ኢትዮጵያ። ብዙ ጊዜ የማነሳው እንትኖች Far East ነው። የ Far East የሩቅ ምስራቆች ከሩዝ ውጭ አያመርቱ። ስንዴ ብትዘራው አይሆን እዛ ሀገር፣ ገብስ ብትዘራው አይሆን፣ ምስር ብትዘራው አይሆን፣ ሩዝ ነው። ሩዝን ግን ሁሉንም ያደርጋሉ ልጆቹ ተምረው ሩዝም የሩዝ ኬክ አለ፣ የሩዝ አይብ አለ፣ የሩዝ ወተት አለ፣ ሁሉንም አድርገው ይበላሉ። እንትን ያደርጋሉ። አሁን ደግሞ ቴክኖሎጂ እንትን ስላለ ዕቃ ሸጠው ከውጭ ምግብ ያስገባሉ። እኛ ሁሉንም ያበቅል ምድር ይዘን እንዴት ነው የምንራበው ነው። ይሄ እኮ ከባድ ብሔራዊ ጥያቄ እኮ ነው። ይሄንን ጥያቄ ሜዳ ላይ ጥሎ ይሄ ሰው የብልጽግና እየበለጸግኩ ነው ያለሁት፣ ተመልከቱ፣ እየመጣች ያለችው ኢትዮጵያ ልጅ ትምህርት ቤት እንዳይሄድ አድርጎ ዛሬ ምናልባት ወይ እናነሳው እንደሆነ አላውቅም። የአሜሪካው አምባሳደር ማሲንጋ ሲናገሩ ሸራተን ሆቴል ዛሬ ወደ 4 ሚሊዮን የሚደርስ ትምህርት ቤት ልጅ ትምህርት ቤት አይሄድም። አማራ ክልል 4000 ትምህርት ቤት ተዘግቷል። አሁን አብይ ምንድን ነው የሚለው በዚህ ላይ? እየበለጸግን ነው፣ ኢትዮጵያ ወደ ማማዋ እየተራመደች ነው፣ ተመልከቱ ይላል። እና ይሄ የተሳከረ ነገር ምንድን ነው ጎበዝ? እንዴ በጣም ቆም ቆም ብለን እኮ የምናየው ነው ኢትዮጵያውያን መሳይ። በተግባር እንደዚህ ነው ያለው። ይህ ሰው ደግሞ የሚለው የበለጸገች ኢትዮጵያን ተመልከቱ ነው የሚል። ምንድን ነው በመሃል ያለው ነገር የሚለው ነገር ይሄ ድንዛዜ አይመስለኝም። መሃል ላይ ያለው ድንዛዜ ሳይሆን ሆን ተብለው እነዚህ ሰዎች ህብረተሰቡን እያማለሉ መጽሐፉ ላይ አብይ አህመድ የጻፈው አለ። ምንድን ነው የሚለው? ለበሬው አለ ዝም ብለህ ሳር አሳየዋል። ሳር እያሳየኸው ስትሄድ እሱ እየተከትሎ ነው አለ የሚመጣው። በቃ ሞኝ ነው አለ። ገደል ስታስገባው ይገባል ነው የሚለው። እስቲ ምንድነው የኮሚኒኬሽን ሚኒስትሩ የለገሰ ቱሉን ፌስቡክ page ግባ እናየው መሰለኝ። በየቀኑ የቀበሌ ስም ነው ደግሞ የሚጠራው። ቀበሌ የተባለው ተመልከቱ ማሽላው የያዘው ማሽላ ይልሃል። በዛኛው ደግሞ እንትን የሚባል ቀበሌ ተመልከቱ ስንዴው ማሳ ይላል። እና ያም ሳር እያሳዩ መሳይ ሳር እያሳዩ ህዝብ እያስራቡ ነው ያሉት። ስለዚህ ድንዛዜ አይደለም፣ ከዛ ያለፈ ነው። እና ኢትዮጵያውያን ይልቅ ድንዛዜው የሚታየው ህብረተሰቡ ላይ ነው መሰለኝ። አሁን ህብረተሰቡ እንዴት ይህንን ተሸክሞ ለምንድን ነው የደነዝዛል የምንለው ህብረተሰቡ በዛ ዱላ በዛበት መሰለኝ ተነስቶ በገጠመው ችግር ልክ አለመቆጣቱ ነው። ቁጣ አለመኖሩ። ቁጣ እንዴት ነው ሰው የማይቆጣው? መቆጣት እኮ ያስፈልጋል። በጎ ቁጣ ማለት ነው። እና እንደው ያንን ነው ማለት የምችለው መሳይ።
ገለታው፣ የአሜሪካኑ አምባሳደር ያነሱትን ሰሞኑን በሸራተን በተካሄደ አንድ ክስተት ላይ ወይም ዝግጅት ላይ ነው የተናገሩት። አምባሳደር ማሲንጋ የኢትዮጵያ ኢኮኖሚ እንዴት እያሽቆለቆለ እንደመጣም የገለጹበት ነው። ምናልባት ለእነ አብይ ይሄ በቃሪያ ጥፊ የመመታት ያህል የሚያማቸው ይመስላል። እና አብይ አህመድ ከትላንት የተሻለ ነገር ነው፣ ጦርነት ውስጥም እንዲህ አይነት ትርምስ ውስጥ ሆነን አገሪቱን ብርሃን በብርሃን አድርገናል የሚሉት ነገር አለና የማሲንጋ አስተያየት የሚያስቆጣቸው ይመስላል። ባለፈውም እንደዚሁ የሰጡት አስተያየትና መልእክት ብልጽግናው መንደር ላይ ከፍተኛ ጫጫታ ፈጥሮ ነበር። እንደውም ማብራሪያ እስከ መጠየቅ የደረሱበት ሁኔታ ነው የታየው። ትልቅ በተለይ በኢኮኖሚው ላይ ነው የተናገሩት። ኢኮኖሚ ምን ያህል ከፍተኛ አደጋ ውስጥ እንደገባ የሚያሳይ ነው። ከዚህ ጋር ተያይዘው የቻይና ባለሀብቶች ከሀገር እየወጡ መሆናቸውን የሚገልጽ መረጃም እንደዚሁ ወጥቷል። ካፒታል የተሰኘ ምንድነው በቢዝነስ ላይ የሚያተኩር ሚዲያ ይህንን ዜና አውጥቶታል። ያው ኤምባሲው በዚህ ዙሪያ መረጃ መስጠቱን የተገለጸው። በጣም ያሳዝናል። የቻይና ባለሀብቶች እንግዲህ ኢትዮጵያ ውስጥ ከፍተኛ እንቅስቃሴ የሚያደርጉ፣ ትልቅ መዋዕለ ንዋይ የሚያፈሱ ናቸው የቻይና ባለሀብቶች። ለማንኛውም ሆነም ቀረም ከሀገር እየወጡ ነው። ወደ ኬንያ፣ ታንዛኒያ፣ ኡጋንዳ፣ ሩዋንዳ እየሄዱ ነው ኢትዮጵያን እየተሰናበቱ። ምክንያቱንም ጠቅሰዋል። አንደኛ የደህንነት ቀውስ አለ። ይሄ የሀገሪቱ ያለመረጋጋት ሁኔታ፣ የጥሬ ገንዘብ እጥረት ከፍተኛ ደረጃ ደርሷል። የቀረጥን ጉዳይ አንስተዋል። ቢሮክራሲው ሊያሰራቸው እንዳልቻለም ጠቅሰዋል። ከሀገር እየወጡ ነው። ይህንን መረጃ ከዚህ በፊትም እኛ በተለያዩ መረጃ ምንጮች ጠቅሰነው ነበረ። ወዲያውኑ የኢትዮጵያ ኤምባሲ፣ ቤጂንግ የሚገኘው፣ ቻይና የሚገኘው ኤምባሲ ወጣና ይሄ ፈጽሞ ሐሰት ነው፣ ከእውነት የራቀ ነው የሚል ማስተባበያ ነው የሰጠው። አሁን ግን እስካሁን ማስተባበያ አልተሰጠም። እውነት ነዋ፣ በደንብ እውነት ነው። ቁጥሩ እየጨመረ ስለመጣ ያኔ በምልክት ደረጃ የተወሰኑ ነበር የወጡት። አሁን ግን ምናልባትም በጣም ተለቅ ያለ ቁጥር ያለው የባለሀብት ሁኔታ ነው እንግዲህ ከሀገር እየወጣ እየፈለሰ ያለው። ሰሞኑንም አንስተናል፣ ባለፈውም ጠቅሰናል። የውጭ ባለሀብቶች ከሀገር እየወጡ ነው። ወደ ሀገር ቤትም መግባት አይፈልጉም። በአሁኑ ሰዓት ኢትዮጵያ ለኢንቨስተሮች ሳቢ አይደለችም፣ በጣም ታስፈራለች። በኦሮሚያ ክልል 2 ቢሊዮን ዶላር የጂኦተርማል ፕሮጀክትን የተዘጋው በቀውሱ ምክንያት። ወደ ሀራ እስከ ሀራ ወሎ ሀራ ድረስ የተዘረጋው ወይም ደግሞ ሊሰራ የታሰበው የባቡር መስመር 1.7 ቢሊዮን ዶላር ነው በአንድ የቱርክ ኩባንያ አማካይነት። እሱም የለም፣ እንደውም ክስ ላይ ናቸው ያሉት። የ1 ቢሊዮን ዶላር ካሳ የቱርኩ ኩባንያ በፍርድ ቤት እየጠየቀ ነው ያለው የአብይ አህመድ መንግስት እንዲከፍለው። ብዙ ነገሮችን ማንሳት እንችላለን። የወጡ በጣም ቁጥር ስፍር የላቸውም። እንግዲህ አብይ አህመድ ኢትዮጵያችን ናት። ማሲንጋም ሌላ ነገር አልተናገሩም። ይህንኑ ኢትዮጵያ ውስጥ ያለውን ቀውስ ነው ያሳዩት። ኢትዮጵያ ከፍተኛ ፈተና ውስጥ እንዳለች አረጋግጠናል ነው ያሉት የቻይና ባለሀብቶች። ቻይና ከወጣ ማን ሊቀር ነው? እነሱ እንግዲህ በብዙ ቦታዎች ላይ አስቸጋሪ በሆኑ ሀገራትም ጭምር እየገቡ ይሰራሉ። ስለዚህ የመጨረሻው ደረጃ ላይ ደርሰዋል ማለት ነው ኢትዮጵያን ለቀው ሲወጡ ገለታው።
ኢንቨስተሮቹ መልቀቅ ቆየት ብሏል። ባለፉት 2-3 ዓመታት በተከታታይ ነው እየወጡ ያሉት። በተለይ ደግሞ ከዚህ regional በሆነውም ጉዳይም ጋር ተያይዞ አሁን ቱርክ እና ቻይና ነበሩ በጣም ኢትዮጵያ ውስጥ invest ያደርጋሉ የተባለው። ቱርክም ቀዝቅዛለች በጣም ከዚህ ከሶማሌላንድ ጋር ባለው ግንኙነት አማካኝነት የውስጥ security ው ጉዳይ፣ አንዳንዶቹ ደግሞ ምርት የሚያመርቱና ማመላለስም አልቻሉም። ለምሳሌ የለስላሳ ፋብሪካ አሁን አንዱ ትልቅ ችግር ውስጥ ገብቶ የነበረው መሸጥ አለበት እንግዲህ ወደ አማራ ክልል መንዳት አለባቸው ሾፌሮች ጭነው መሄድ አለባቸው። ያ ስላልቻለ ዝም ብሎ ከሰር ወጪ ብቻ ሆነ ብለው ዘጉበት ሁኔታ ነው ያለው። እና አጠቃላይ ኢንቨስትመንት ኢትዮጵያ ውስጥ ይሄ መቀነሱ ምንም የ fact ጉዳይ ነው ማለት ነው። Fact ነው። ቢዝነስ ሁልጊዜም ቢሆን የሚፈልገው ነገር አለ። Higher guarantee and very less risk ይላሉ። በጣም ዝቅተኛ የሆነ ምንድነው ስጋቶች፣ ዝቅተኛ ስጋት፣ ከፍተኛ ዋስትና ያስፈልጋል እና ጥሩ የ business ሞዴሎች ደግሞ ያስፈልጉናል ይላሉ። Property right ደግሞ በጣም ወሳኝ ነው። ኢትዮጵያ ውስጥ እኮ የለም property right እኮ፣ የመሬት መብትም ስለሌለ property right የሚባለው ነገር የለም። ሌላ ሀገር መሬት ገዝተህ ቢዝነስ ትሰራለህ። ኢትዮጵያ ውስጥ ደግሞ ሊዝ ነው። ይሄ ራሱ መዓት የተወሳሰበ ነገር ነው ያለበት ቢዝነሱ። ከዚህ የተነሳ በተለይ እነዚህ ቻይናዎች ደፋሮች ናቸው። ብዙ ቦታ risk ወስደው ነው የሚሰሩት። ነገር ግን ያው እንግዲህ የነሱ ተስፋ መቁረጥ የመጨረሻውን የሚያሳይ ነው መሰለኝ። ቻይናዎች በተለይ ብዙ risk ይወስዳሉ። እነሱ ብዙ የ dictators ያሉባቸው አካባቢዎችም ይሞካክራሉ። ነገን ሁሉ ለማየት ይሞክራሉ። የተወሰነ ጊዜ ከሰራን የለመድነው ሄደን challenge ኦችን ሁሉ በጣጥሰን ወጥተን አትራፊ እንሆናለን ይላሉ እና ኢትዮጵያ ውስጥ ግን አልተቋቋሙትም። አሁን ከተነሱት በጣም መሰረታዊ ነገሮች መካከል አንዱ የመንግስት ችግር ነው። የታክስ ያልተረጋጋ ታክስ ነው የሚሉት እነሱ እና stable አይደለም። ሁልጊዜም እኮ አንድ company፣ አንድ ድርጅት እኮ ለአመታት እኮ አቅዶ ነው የሚወጣው። እንደዚህ እንደ ኢትዮጵያ እንደ አብይ አህመድ አይደለም እኮ፣ ድንገት ተነስቶ ጠዋት አዋጅ አያውጅም። የ10 ዓመት የምናምን አዋጅ ማን ነው ፕላን ያወጣሉ እና የሀገሩ ታክስ ስንት ነው ወጪው፣ የ management tax ወጪያችን ምን ያህል ይሆናል፣ devaluation ኑ አይታወቅ። ኢትዮጵያ ውስጥ አሁን ያለው የብር እንትን እና unpredictable የሆኑ things many፣ በቃ many፣ በጣም ብዙ ናቸው። እና ከዚህ የተነሳ ኢንቨስትመንት ኢትዮጵያ ውስጥ የሚሆን አይደለም። የሚያስገርመው ነገር ግን ብልጽግና ሰው ተርቦ አልተራበም ነው አይደለም የሚለው፣ በኢንቨስትመንት አንደኛ ወጣን ብሎ ባለፈው አሁን በቅርብ ጊዜ አንደኛ ወጣን ካለው ጉድ አሰኝተውናል ሁላችን። እና ግን ኢንቨስትመንቱ እንደዚህ እየሆነ ቻይናም ሳትቀር እየለቀቀች ነው። እና የቻይና መልቀቅ በጣም አስፈሪ ነው። አስፈሪ ነው ማለቴ አንደኛ የመጨረሻውን የሚያሳይ ነው። ቻይና ደግሞ ጥሩ በእውነት አጋር እየሆነች በኢኮኖሚ ጉዳይ ብዙ invest እያደረገች ነው ያለችው አፍሪካ ውስጥ። እና እንደዚህ አይነት የኢንቨስትመንት አጋሮችን ማጣት እንደ ሀገር ማለት ነው፣ እንደ ሀገር መመለሱ ከባድ ነው መሰለኝ። መመለሱ ከባድ ነው። ባይገቡ ይሻላል። ሳይመጡ የቀሩት እንደገና lobby ለማድረግ እንደገና ለማምጣት ይቀላል። ገብቶ የወጣ የዘጋ እንደገና ተመልሰህ ብዙ እንደ ሁለቴ ወድቀን ነው እንደገና የሚመጡት። ሁለት ሶስት ጊዜ ወድቀን በብዙ መደለያዎች በብዙ lobbies ነው፣ ብዙ ያደክማል ማለት ነው። እና በጣም ያሳዝናል። ይሄ ሰው እያባረረ ነው እንግዲህ ኢንቨስትመንት የተባለ በሙሉ እየጠረገ ነው። የሀገር ውስጥም ያሉትም እኮ investors እንደዚሁ መከራቸውን እያዩ ነው ያሉት። የ resource ችግር አለ፣ የ labor ችግር አለ። ሰራተኛውም አሁን በዚህ ሰዓት አማራ ክልል ታጥቋል፣ ወጣቱም ታጥቆ ነው ያለው። Security ም ችግር ነው። አጠቃላይ ግን ይሄ ዞሮ ዞሮ ምንድነው እንግዲህ ኢኮኖሚው ላይ ደግሞ የሚያመጣው የሚጨምረው ደግሞ ሌላ ኪሳራ አለ ማለት ነው። በኢኮኖሚያችን ላይ የሚጨምረው ሌላ ኪሳራ፣ ተጨማሪ ኪሳራ እየጨመረ ያንን ይሄን የሚሸከመው የብልጽግና አባል አይደለም። እነሱማ ብልጽግና ላይ ነው ያሉት። ወንድሜ ጃዋር ያለው ነው። ደሴቶችና ደሴት ላይ ነው ያሉት እነሱ። ደሴት አለቻቸው፣ ውብ የሆነች ደሴት። ቀድሞውኑም አብይ አህመድ ወደ ስልጣን ሲመጣ የመጀመሪያው ፕሮጀክት የድሃ ቤት መስራት አይደለም፣ ቢሮ ማስዋብ፣ ቢሮ ተሽከርካሪ ወንበር ምናምን የሚባል በዓለም ላይ የሌለ ጥሩ ጥሩ ቢሮ ማስዋብ መጀመሪያ ራስህን ነው ያለው። በቃ አንተ ውብ ከሆንክ ውብ ታያለህ አለ። በቃ መጀመሪያ እስቲ እንደው ቢሮ ውስጥ የሚታየውን ነገር አሳምረው አላቸው። ስትገባ ቢሮ ውስጥ እኮ አውሮፓ ነው ወይ ያለ ነው። አንዳንዶቹ ቢሮዎች ስትገባ የት ነው የት ሀገር ነው ያለ ነው ትላለህ። ከዛ ስትወጣ ደግሞ እዛ የጎዳና ልጆች የጎዳና ተዳዳሪዎች ላስቲክ ዘርግተው ታያለህ። እና እንደዚህ አይነት መሪ ወደፊትም አይፈጠርም በእርግጠኝነት።
በነገራችን ላይ ይገመግማቸዋል። በየሳምንቱ በየሚኒስቴር መስሪያ ቤቱ ሄደው ለምን እንዲህ አላደረጋችሁም፣ ለምን እንዲህ አልቀባችሁም፣ ለምን አላሳምራችሁም ብለው ስለሚገመገሙም ሚኒስትሮች ፉክክር ላይ ነው። አብይን እንዴት እናስደስተው? አብይ መጥቶ በየሳምንቱ በሚኒስቴር መስሪያ ቤቶች ውስጥ የስራ አፈጻጸም ምን ውጤት አስገኛችሁ አይደለም፣ ህንፃው ቀለም ተቀብቷል፣ ምን አይነት ሶፋ ተገዝቷል፣ እንዴት አድርጋችሁ ነው ደንበኛን በምን አይነት ወንበር ላይ ነው የምታስተናግዱት አይነት እንጂ ይሄን ስንል በቀልድ አይደለም። በትክክልም የሆነ በተለያዩ ሰዎችም ማረጋገጫ ያገኘንበት ጉዳይ ነውና ያልከው ነገር ትክክል ነው። እንደው ከዚሁ ከኢኮኖሚ ጋር በተያያዘ እንደው ወደ የቻይናዎቹን ስናነሳ የኢትዮጵያ ባለሀብቶችስ የሚል ነገር አንስታል። የኢትዮጵያ ባለሀብቶችማ ምን መሄጃ አላቸው? ሀገር ጥሎ የወጣው ጥሎ ወጥቷል። አሁን እኮ ሁሉንም አባረሩ። የውጩም በራሱ ጊዜ ለቀቀ። ሀገር ውስጥም ያለው በፖለቲካ አፈና በተለያዩ ጫናዎች ምክንያት መስራት ስላልቻለ ከሀገር የወጣው ወጣ፣ ሌላው ደግሞ አርፎ መነገድም አልቻለም። ያጠራቀማትን እየበላ ቁጭ ብሏል። ስለዚህ ማን ነው ሜዳው ላይ ያለው ብለህ ስታይ ማን ነው ሜዳው ላይ እሱን በደንብ እየታዘብን እንገኛለን። ከሁሉ የሚያስገርመውና የዚህን ስርዓት የተሳከረ በጣም ግራ የሚያጋባ አካሄድ የምታየው ከፍተኛ ግብር እየጨመረ ነው። የኢትዮጵያ ቴሌኮም ከነገ ጀምሮ መሰለኝ ከመስከረም 21 ጀምሮ ጭማሪ ያደርጋል። ድሃውን የህብረተሰብ ክፍል አይነካም፣ እናንተ ጋር አይደርስም ይላል። እንዲህ ምን ማለት ነው? ሌላው ላይ ጭማሪ ስታደርግ ህብረተሰቡ ላይ የማይመጣበት ምክንያት ምንድን ነው? በአንድም ይሁን በሌላ የኢትዮጵያ ቴሌኮም፣ የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን ያልጨመረ የለም። ጉምሩክ፣ በዚህ ደግሞ ግብር ይቆልላሉ። ሲቆልሉ ደግሞ የ10% የ15 አይደለም ገለታው፣ እንዲህ የተለመደው ምናልባት 10 15% ጭማሪ ሲደረግ የሚያመጣውን ትልቅ የሆነ ተጽዕኖ ታውቀዋለህ። እነሱ ሲጨምሩ የ150%፣ የ700% እንደዚህ አይነት ነው። ጭማሪው በራሱ ያስደነግጣል። አብይ ለሱ የእድገት ነው፣ የኢኮኖሚ ማሻሻያ ነው። ጥሩ ነገር ለኢትዮጵያ ሕዝብ ይዤ መጥቻለሁ ነው። ይህ እኮ ነው ግራ የሚያጋባው። ብልጽግና የተሳከረ ነው። በጣም ግራ የተጋባ ሆኖ ህብረተሰቡንም ዓለምንም ግራ ያጋባ ፓርቲ ቢኖር ብልጽግና ነውና ከዚህ አንጻርስ እንዴት አየው ነው?
ታክስ ሲጨምሩ ለምሳሌ ኬንያ ውስጥ የነበረው የታክስ bill ተቃውሞ አስነስቶ ያው ተሰረዘ። ግን አላማው ግልጽ ነበረ። የዛ ታክስ ጭማሪ በተለይ ሰራተኞች ደሞዝ መጨመር አለበት እና ብር እንፈልጋለን፣ ወደ 2 ቢሊዮን የሚደርስ ክፍተት አለብን፣ የባጀት ክፍተት ነው እና ያ clearly በደንብ አስቀምጠው አሳውቀውት ነበረ ለህዝቡ። ግን ያም ሆኖ ኬንያ ህዝብ እኔም አልፈልግም አለ፣ አልፈልግም ብሎ አሰረዘው። ኢትዮጵያ ውስጥ ያለ የታክስ ጭማሪ እኮ አታውቀውም እኮ መሰለኝ፣ ለምን እንደሚጨምር ማለት ነው። እንግዲህ bill ሄዶ አልፎ በዚህ ጉዳይ ነው የጨመረው ምናምን የሚባል ነገር የለም። ዝም ብሎ ነው የሚጨምረው። የኢትዮጵያ ኤሌክትሪክ እንትን መብራት ኃይል ብድግ ብሎ ነው የሚጨምረው። ብድግ ብሎ ስዊዘርላንድ ይመስለኛል በድምፅ ተሰጥቶ ነው የሚጨምረው። አሁን በህዝብ ድምፅ ሰጥቶ ኢንተርኔት ተወስኖ ነው። እና ይሄ እኛ ሀገር ያለው እኮ መረንነት ልክ የለውም፣ ልክ የለውም ነው እና ታክሱም ደግሞ ተከፍሎ ወይ የሰራተኛ ደሞዝ እኮ ለማሻሻል አይደለም። ታክስ መንግስት ወስዶ አሁን ደሞዝ ይጨመራል ተባለ። ተመልከት፣ ለምሳሌ ባለፈው ጊዜም ያን ያህል percent ነው ተባለ፣ ምን ተባለ፣ በአመት በዓል የለ ደሞዝ፣ አዲስ ዓመት የለ፣ ዝም ዝም ተብሏል። ህዝብ በኑሮ እየተጠበሰ ነው ያለው።
የእሱ ነገር ግን ምንድን ነው እውነት ገለታው፣ ሰዎች ጥያቄ እያነሱ ነው። ደሞዝ ይጨምራል አለ። ያው የፋይናንስ ሚኒስትሩ መጥቶ ተናገረ። ሰውን ማጓጓት ምናልባት የሚጓጓ ያለ አይመስለኝም። ምክንያቱም ጭማሪው ራሱ ይዞ የሚመጣው ከፍተኛ የዋጋ ጭማሪ አለ። አንዳንዴ ደሞዙን ባልመጣ የምትልበት ሁኔታ ነው የሚፈጠረውና ሆኖም ቀረም እንደው የት ደረሰ እሱ ደሞዝ ጭማሪ ምንድን ነው አፈጻጸሙ ምን ደረሰ የሚባለውም ነገር የሚመልስ ያለ አይመስለኝም።
የት ምን እንደሆነም አይታወቅም። እኔ እኮ የሚያሳዝነኝ ኢትዮጵያ ውስጥ ማህበር ነው መሰለኝ፣ ሰራተኛ ማህበር ብዙ ጊዜ ሰራተኛው የተጠቃበት ኢትዮጵያ ውስጥ የተጠቃበት አንዱ የሚያታግለው የለም። እንዴት አድርጎ ሰራተኛ የኢትዮጵያ ሰራተኛ ጠንካራ በእግሩ የሚቆም የሚጋፈጥ ታስሮም ታግሎም ተሟግቶም ምንም ብሎ የሰራተኛ መብት የሚያስከብር ማህበር የለውም እና ከዛ የተነሳ በደል በዝቶበታል። የለም፣ አሁን ምንም የምንሰማው ነገር የለም። ይጨመራል ተብሎ ተወራ አንድ ሰሞን፣ አሁን ዞር ብሎም አላዩትም። እንግዲህ መስከረም አለቀ። ከዚህ በኋላ እንግዲህ ጥቅምት ላይ ደግሞ ወሬም አልተሰማም። ዞሮ ዞሮ ግን እንዳልከው ጭማሪውም ቢሆን ህብረተሰቡ በተለይ ሰራተኛውን ትንሽ ኑሮውን ፈቀቅ የሚያደርገው ነው ወይ? ባለፈው በሰማነው አይነት መሰረት ከሆነ ምንም ለውጥ አያመጣም። ምንም ለውጥ አያመጣም። ግሽበቱ በ500% እየጨመረ ደሞዝ በ200% ቢጨምር ምንም ዋጋ የለውም። ያ ደግሞ በተለይ አሁን ያለው የ currency እንትን ፖሊሲ floating ስለሆነ፣ float እያደረገ ወደ 123 124 ብር ስለሆነ አሁን ያለው፣ አሁን ምንድነው የሚሆነው? እንግዲህ ያ black market ኡንና ይሄ ኢትዮጵያን የንግድ ባንኩን ማለትም የመንግስትን ምንዛሪ በዛ መንገድ ያለያየው ችግር ስላልተፈታ እንደገና ያ መነሳቱ አይቀርም። ያ ችግር እንደገና ይመጣል። ያ ችግር እንደገና ሲመጣ ምንድነው የሚሆነው? Black market ኡ እንደገና መምራት ይጀምራል ማለት ነው። ይሄዳል፣ ይሮጣል። በዚህ ጊዜ ይሄ flow እንትኑ እየጨመረ ምንድነው ብሔራዊ ባንክ ደግሞ ከኋላ ኩስ ኩስ እያለ እንግዲህ እየሮጠ ይሄዳል ማለት ነው። እና በዚህ መካከል የሚመጡ የደሞዝ ጭማሪዎችም የህብረተሰቡን የሰራተኛውን ኑሮ የሚያሻሽለው አይሆንም ማለት ነው። Stable አይደለም፣ stable አይሆንም ከዚህ በኋላ። የዋጋ ግሽበቱ ይሄ ነው ትልቁ የኢትዮጵያ ችግር። አሁን የደሞዝ ጭማሪም ብቻም ሳይሆን ያልተረጋጋ ኢኮኖሚ ነው የተፈጠረው። ስለዚህ የመጀመሪያው ማክሮ ኢኮኖሚውን የማረጋጋት ስራ ነው አሁን ለውጥ ከመጣ መምጣት ያለበት። በተወሰነ ደረጃ የረጋ ኢኮኖሚ ከተመሰረተ በኋላ የደሞዝ ጭማሪም ትንሽ ዋጋ ይኖረዋል። አለበለዚያ መከራው መቀጠሉ አይቀርም ማለት ነው። ግን ይቺ አሁን አለ የተባለው የደሞዝ ጭማሪ ህብረተሰቡ መጠየቅ አለበት መሰለኝ። አሁን ዛሬ የሰማነው ይሄ ዳቦ በሙዝ እየበላሁ ነው PhD የምሰራው። እንዴት አድርገህ ነው thesis የምትጽፈው? እንዴት አድርገህ ነው research የምትሰራው መሳይ? የ PhD research እኮ እንትን ሊያዞር ይገባል። Thesis ሲጻፍ ከባድ ነው። መመረቂያ ጽሁፍ ሲጻፍ ግን BA እንኳን የመጀመሪያ ዲግሪ እንኳን ሁለተኛ ዲግሪ እንኳን የሰራ ሰው እንዴት ከባድ ነው ያንን መስራት። ያንን እየበሉ እነዚህ ሰዎች ምን አይነት የሀገር ችግር ሊፈቱ ነው? የእነሱ ጽሁፍ እኮ ነው ፖሊሲ የሚወጣው መሳይ። አሁን ይሄ ይቀመጥና library ውስጥ ይቀመጣል። በቋንቋ አካባቢ የሰሩት ፖሊሲ ይሆነዋል፣ አማራጭ ይሆናል። በኢኮኖሚ ላይ የሰሩት፣ በስራ ፈጠራ ላይ የሰሩ ይኖራሉ። እነሱ እየታየ ለወደፊት ግብአት ለሀገሪቱ እንዲሆን ነው እየለፋች ያለችው ሀገሪቱ።
እነዚህ ልጆች ዋናው እኮ እንደውም ችግሩ ወይም ደግሞ አደጋው የ PhD ተማሪ ሆነው እንደዚህ የዩኒቨርሲቲ መምህራን በዚህ ችግር ውስጥ መሆናቸው አይደለም። ከዚህ በኋላ የትኛው ትውልድ ነው ዶክተር መሆን የሚፈልገው? የትኛው ትውልድ ነው ነገ ከነገ ወዲያ ሀገሬ ሊለውጥ የሚችለው ትምህርት ነው ብሎ የሚያምነው ማን አለ? ይሄ እኮ የነገንም ኢትዮጵያ አደጋ ውስጥ እኮ እየከተተ ነው። በአቋራጭ ስልጣን መያዝ፣ በአቋራጭ ሀብት ማጋበስ፣ ዘርና ሌብነት፣ ስርቆትን ይዞ መበልጸግ፣ በአንድ ጊዜ እንደ እንጉዳይ ቱጃር መሆንን ነው የሚመኘው ትውልዱ እንጂ ማን ነው ተምሮ እለወጣለሁ የሚለው? 90ና ከዛ በላይ percent ተማሪ ከትምህርት ምንድነው ፈተና እየወደቀ ባለበት ጊዜ ላይ ትምህርት ብሎ የሚማር ማን ነው? እኔ እኮ በጣም በጣም ገለታው የሚያሳዝነውና የሚያስደነግጠው የሚያስፈራውም የዛሬ አይደለም። የዛሬ ቢያንስ የትላንቱ ትውልድ አሻራም አለ። የትላንቱ ትውልድ ስላለ ቢያንስ የተወሰነ ሀገሪቱ እየተንፏቀቀችም ቢሆን ትሄዳለች። ነገስ ምድረ በዳ ላይ ነው የምትወድቀው። እና አብይ አህመድ ዛሬን ከትላንቱ እየሰበሩት ነው ያሉት። የነገው ነው የሚያሳስበው ከምንም በላይ።
ያው አሁን ትምህርት ሚኒስቴር ሊያሳስበው የሚገባው ይሄ ነበር። Quality of education የሚባለው በሌላ ሀገር ፈተና አይደለም፣ ከባድ ፈተና ማውጣት አይደለም። Quality of education እሱ የቴክኒክ ጉዳይ ነው መሰለኝ። ከ quality of education ጋር የሚገናኝ አይደለም። በመሰረቱ በጥብቅ አይገናኝም ማለት ነው። በጥብቅ በመጀመሪያ ደረጃነቱ የሚገናኝ አይደለም። እሱ ጥንቃቄ ማድረግ አለብህ ነው። Quality of education የሚባለው ጥራት ያለው ትምህርት ለተማሪ ማቅረብ ነው። ጥራት ያለው ትምህርት ለተማሪ ለማቅረብ ደግሞ ጥራት ያለው መምህር፣ ጠንካራ መምህር፣ በኑሮው ያልተጎሳቆለ መምህር፣ ተጨማሪ ስራ የማይሰራ መምህር። አሁን ሌሎች ስራዎች ተደራቢ ስራ ቢሰራ ይሻላል። ብዙ ሀገሮች መምህርን ተከታትለው ነው የሚይዙት ሌላ ስራ እንዳይሰራ። ምክንያቱም የማስተማር ስራ የክፍል ውስጥ ስራ ብቻ አይደለም። ቤቱም ሄዶ lesson plan ያወጣል፣ ያገላብጣል፣ ያጠናል፣ ልጆች የምላስተምራቸው ይላል፣ ዜናዎች ያያል፣ ዓለምን ያያል፣ ሄዶ ክፍል ውስጥ ያስተምራል። እና የሙዝ በዳቦ የሚበላ research PhD ሰው ይዞ ትምህርት ሚኒስቴር ፈተና ላይ ብቻ የተጨነቀ quality of ለማምጣት እንዴት አድርጌ 12ኛ ክፍል ተማሪ በቃ እንደው እንዳይኮራረጅ አደርጋለሁ የሚለው የሚያስጨንቀው መሆኑ ያስገርምሃል መሰለኝ። ቅንነት የጎደለው ነው። ይሄ አይደለም። ተማሪ በመሰረቱ በምድሪቱም ይሄን ያህል የምድሪቱ ከባድ ችግር አልነበረም። መኮራረጅ መሰለኝ አልነበረም። ይሄን ያህል የምድሪቱ ማለት ነው። በየ12ኛ ክፍሉ ፖሊስ ቆሞ ከየክፍለ ሀገሩ መጥተው አስፈታኞች መጥተው ወፍ አንዳንድ ቦታ ወፍ ዝር የማይልበት ሁኔታ ተፈጥሮ ነው ፈተና የሚደረገው። ያን ያህል የምድሪቱ ከባድ ችግር አልነበረም።
ይህን ያህል ወጪ የሚያስወጣ ይህን የሚያስፎክር አይደለም። እና ሆን ብለው እየጣሉ አሁን ይሄ ፈተናን አክብዶ ተማሪን መጣል አይደለም የ quality of education መለኪያ፣ the best education provide ማድረግ ነው። በጣም ጥራት ያለው፣ ሌላው ዓለም አንደኛ ክፍል የሚማረውን ኢትዮጵያ ውስጥ አንደኛ ክፍል እንዲማረው ማድረግ፣ ሌላው ዓለም ሁለተኛ ክፍል የሚማረው ኢትዮጵያ ውስጥ የመጽሐፍት እነዚህ libraries ማሟላት፣ እነዚህ ደግሞ ቤተ ሙከራዎችን ማሟላት እና አስተማሪው ላይ ያለው አስተማሪው ላይ ህይወቱን መለወጥ፣ training ስልጠናዎችን መስጠት፣ እነዚህ ላይ ነበር ማተኮር የነበረበት። እና እነዚህን researchers ሁሉ ሜዳ ላይ ጥሎ ፈተና ማክበድ ላይ ብቻ ዘክዘክ የሚል ትምህርት ሚኒስቴር ነው ያለው ማለት ነው። ለመምህራን የማይጠነቀቅ። አሁን ደሞዛቸው ቸገረ ተብሎ አንድ ጊዜ ተጠይቆ ነበር ትምህርት ሚኒስቴር። እሱ የኔ ጉዳይ አይደለም ማለት፣ እሱ የኔ ጉዳይ አይደለም፣ የእንትን ነው፣ ምንድን ነው የፋይናንስ ምናምን ነው ማለት ነው። አይደለም። ይሄ ጉዳይ ጉዳዩ ነው፣ ለትምህርት ሚኒስቴር ትልቁ ጉዳይ። አስተማሪዎቼ ተርበዋል፣ ስለተራቡ በሚገባ አያስተምሩም፣ ስላላስተማሩ ትምህርት ተጎዳ። Quality of education የሚባለው ያ ነው። ስለዚህ አስተማሪዎችን ካልያዝኩኝ መስራት አልችልም ብሎ እኮ ትምህርት ሚኒስቴር ራሱ እምቢ ቢል መንግስት እኮ ተወጥሮ ይዝና ደሞዝ ይስተካከላል እኮ፣ ኑሯቸው ይስተካከል ነበር መሰለኝ። ስለዚህ እንደው ስላነሳኸው ነው ወደዛ የሄድኩትኝ። በጣም ግን ያሳዝናል። እኔ በጣም
ነገም ስለሚያስፈራ ነው። አሁን ካለው ሁኔታ ተነስተ መምህራን እንደዚህ ሙዝ በዳቦ እየበሉ የ PhD ተማሪዎች፣ ባለፈውም ከተማሪዎቻችን ጋር ነው መኝታ የምንጋራው፣ ምክንያቱም የቤት ኪራይ የሚከፍሉት ገንዘብ አጥተው የዩኒቨርሲቲ መምህራን አንዳንዶቹ እንዳልከውም ከመምህር ስራቸው ባሻገር የባጃጅ ታክሲ እየነዱ ነው ኑሯቸውን የሚገፉት። ይህ አይደለም። አሁን በሀዲያ አካባቢ በደቡብ ኢትዮጵያ መምህራን ትዳር ፈርሷል እኮ፣ ባልና ሚስት ልጆቻቸውን እንትን ማለት አቅቷቸው፣ ማሳደግ አቅቷቸው ልጆቻቸውን ተከፋፍለው ገጠር ቤተሰቦቻቸው ጋር ገብተዋል። መምህራን ትምህርት ቤቶች ተዘግተዋል። እንዲህ አይነት ነገር ነው። እንዲህ አይነት ሀገር አድርጓት ነው አብይ አህመድ ብልጭልጭ መብራት አዲስ አበባ ላይ ሰርቶ አጨብጭቡልኝ ኢትዮጵያ በልጽጋለች የሚል በጣም በጣም የሚያሳፍር ምንድን ነው ፕሮፓጋንዳ እያሰራጨ ያለው። ከዚህ አንጻር ስናየው እኮ ነው ነገ የሚያስፈራን፣ ነገ በጣም ያስፈራል። ስለዚህ ይህንን ነገ እንዴት እናድነው? ዛሬ ካልታገልን ነገን ማዳን አንችልም። እኛ ቀልጠን እንደ ሻማ ቢያንስ የነገው ትውልድ ሀገር እንዲኖረው ማድረግ ካልቻልን ከፍተኛ አደጋ ነው ኢትዮጵያ ላይ መጣው። አብይ አህመድ ከየትኛውም ዘመን የኢትዮጵያ የታሪክን ወደኋላ የትኛውም ወደኋላ ሄደህ ብታይ እንደ አብይ ዘመን ኢትዮጵያ አደጋ ውስጥ የገባችበት ጊዜ የለም። ቢያንስ የሚያሸጋግሩ መንግስቶች አሉ። አንዳንድ ነገሮች ያሸጋግሩናል። ሙሉ በሙሉ መጥፎ አልነበሩም አገዛዞች። ሙሉ በሙሉ ብለህ ድምዳሜ የምትሰጥባቸው አይደሉም። የሆነ ችግር አለባቸው። ነገን ግን የሚያጠፋ አገዛዝ ኢትዮጵያ ውስጥ እስካሁን አላየንም። አብይ አህመድ ነገን እያጠፋ ነው። ገለታው ጨርሰናል። ምናልባት የምትለው ከሌለ።
አይ፣ ይህንን የኢትዮጵያ ሕዝብ ሊገዛው ይገባል መሳይ። የ education ጉዳይ visionary leaders የሚባሉት ራዕያማ ናቸው መሪ የሚባለው አንዱ መለኪያ education ላይ ነው። ትምህርት ላይ ይሰራሉ፣ ጠንክረው ይሰራሉ። ካላስተማርኩ ነው የሚሉት። የአፄ ኃይለ ሥላሴ ትልቅ እንትን ራዕይ ይሄ ነበር፣ ትምህርት ነበር። በቃ ትምህርት ሚኒስቴር የሚባለውን እንደው እንዳይቋቋም እንዳይኖር አድርገው፣ የሚያስገርም እኮ ነው በጣም፣ የትምህርት ሚኒስትሩ ራሳቸው ነበሩ መሳይ። ሌላውን ሁሉ ሾሙና ትምህርት ሚኒስቴር አልሾምም፣ እኔ ራሴ የምከታተለው እኔ ነኝ ሚኒስትሩ ብለው ትምህርት እያበሉ እያጠጡ አንደኛ ክፍል ሄደው ከኪስ መኪናቸው ውስጥ ገብተው ሰርዲን ያመጡ ነበር አሉ። ይሄ የእንትን የአሳ ምግቦች ምናምን ቤተ መንግስት የሚበሉ ምናምን አምጥተው ለልጆች እየሰጡ ያስተምሩ ነበር አሉ። እና የታያቸው እሳቸው education ነው። Education ከተማሩ ልጆች ይቺ ምድር ትለወጣለች ነው። እና እንደዚህ አይነት ልጅ አሁን አብይ አህመድን ስታይ እስቲ ሌሎችን ባለስልጣናት ተመልከታቸው። 4 ሚሊዮን ህፃን ትምህርት ቤት የማይሄድበት ሰው ይመስላሉ? 4 ሚሊዮን ትምህርት ያቋረጠበት ሰው ይመስላል አረጋ ከበደ? ይሄ እኮ መሪ እኮ ሊያሳብደው ይገባ ነበር እኮ፣ ማለት እንደው አለባበሱን ሁሉ ሊያስቀይረው ብዙ ነገር ሊያደርገው የሚገባው ችግር ነው፣ ሀገራዊ ችግር። ቁጭ አድርጎ ሌት ከቀን እኮ እንትን የሚያደርግ እነዚህ ሰዎች የሉም፣ ብልጽግና ነው የሚያወሩት። መሳይ፣ ቅድም ያልነው እኮ ነው። ብልጽግና ማማ ላይ ነው ያሉት። እና ይሄ ክፍተት ምንድን ነው? ኢትዮጵያ ህዝብ ይህንን ነው መታገል ያለብን በእውነት መሳይ።
ገለታው፣ እንግዲህ ብዙ ነገር አነሳን። ያው ሰዓታችን እዚህ ላይ እንድናበቃ ግድ ይለናል። ተመልካቾቻችን፣ በርካታ ጉዳዮች ያነሳንበት የዕለቱ የአንከር መረጃ ክፍለ ጊዜ የተከታተላችሁትን ይመስላል። አብራችሁን ስለቆያችሁ ከልብ እናመሰግናለን። ገለታው ዘለቀ ከቦስተን፣ እኔም መሳይ መኮንን ከዚህ ከዋሽንግተን ዲሲ በጋራ ተሰናበትናችሁ። ኢትዮጵያ በክብር ለዘላለም ትኑር። ጤና ይስጥልን።